Hiyyeessaa boochisaa saamtee saamsisuu bartee hin dhabdu waan harka kee eessumaaf ta'a booddeensa asumaaf ta'a boollisaa harkan kennin diinatti ajjeesii du'i malee. Abbaa ajjeesee ilmoo jiraa gidirsuuf garaa laafuu nuuf hafaa laafnu garaa dhiira booree baafatu maqaa lammiin naadatu garaa maaliin arrafa garaa maaliin arrafa ilmoon bofaa bofumaa si harkaa nyaattu sormumaa summii keessa facaase saba koo addaan baasee nutu beekanne kunoo gocha duguggaa sanyii hidda dhalootaa kutuu nurratti raawwachuu fi mudhii jabeeffatanii falmachuu qofa falli gobi gobi. Biyya koo dachee Oromiyaa ormatu saame dabareetti wal furee nu callifnaa roorroo nurra bubbulee erguma dhaloonni falmatee maala yaadaan ayyaadessa malee lola malee tolaan hin galtu. Erguma dhaloonni falmatee maala yaadaan ayyaadessa malee lola malee tolaan hin galtu si baree. Biyya koo dachee Oromiyaa ormatu saame dabareetti wal furee nu callifnaa roorroo nurra bubbulee.
Seenaa ilmaan oolmaa gaarii kan nagaan bultan bultii gaarii. I think in Asia, Africa, North America galgala sa'aatii 1 fi sa'a 5 ruubiidha. Baga jiraattan, baga har'a geettan. Siyaasni biyya sanii nama hin dhiisu. እንዴት ናችሁ? ዛሬ ያው ርዕሱን እንዳነበባችሁት በአማርኛ ነው የጻፍኩኝ። የሚኒሊክ ሰፋሪዎች ጫጫታና የኢዜማ እጣ ፈንታ ይላል ርዕሱ። ስለዚህ አማርኛ የምናገሩ እንግዲህ ሌሎቹም ኦሮሞዎቹም ኦሮምኛ ለማይሰሙ ምንድን ነው አላማቸው ነው። አሁን ዛሬ እንዳያችሁት በዋሽንግተን State Department ፊት ለፊት ሲባሉ አማራ በል አብይ ጻድቅ በል፣ አይ አብይ ነፍሰ ገዳይ አይደለም፣ አብይ ገዳይ ነው፣ እርጉዝ ሴት ታስራለች፣ ትውጣለን፣ ጀዋር ይሰቀልልን ነው። Generally conclude ስታደርግ ጀዋር ይሰቀልልን ነው። እንግዲህ ጀዋር ነፍሰ ገዳይ ነው። ጀዋር እንግዲህ ጠመንጃ ይዞ የተኮሰበት ሰው እኮ ያየበት ጊዜም የለም። ጀዋር ጠመንጃ ይዞ ሲተኩስ ማንም ያየውም የለም፣ አልታየም። ይሄ በምድር ላይ ያሌለ ነገር ነው። ምንድን ነው እነኚህ ጫጫታቸው ነው። ዛሬ እነሱ ሰልፍ አይጠሩም። ጀዋር mobilize እና galvanize ባደረገው ሰልፍ ይጠቀሙና የብሔር ብሔረሰብ ልክ የብሔር ብሔረሰብ ተብላልዳ በቃ ይሄ ፌዴራሊዝም አልሆነም ነው አላማቸው። እኮ ይሄ ነው። አሁን እኮ ዞሮ ዞሮ one goal አላቸው እነዚህ ሰዎች፣ ፌዴራሊዝሙን ለማጠልሸት ነው። ከየት ጀምሮ? ከኮሎኔል ደምሬ፣ ኮሎኔል አሻግሬ ጀምሮ፣ ኮሎኔል አብዮት ከሱ ጀምሮ ምንድን ነው አላማው? ይሄን ፌዴራሊዝም እንዴት እናፈርስ ነው። 27 ዓመት እንግዲህ ብሔር ብሔረሰብ አንድ ቀን ኦሮሞ አማራ ብሎ አንድ ቀን አልታየም። እንዲህ በቆሪጥ እንኳን አልታዩ። 27 ዓመት ጥሬ 30 ዓመታችን ነው እንግዲህ። መቼ ነው ፌዴራሊዝም ብሔር ብሔረሰብ ያጋጨው? በዚህ በ27 ዓመት ነው ብሔር ብሔረሰብ በራሳቸው ቋንቋ እንዲማሩ፣ የራሳቸውን culture እንዲያጎለብቱ የተደረገው። ይሄ ሁሉ አሁን ምንድን ነው? ጃዋር ሰላማዊ ሰልፍ በሚጠራበት ሰዓት የሆነ ነገር ገጀራ ይዞ ይወጣና አንድ ነፍጠኛ ወይ ሚኒሊክ ሰፋሪ ይወጣና ልጅ ልጆቻቸው እንግዲህ ነፍጠኛ ዛሬ ላይ የለም፣ እንግዲህ ልጆቻቸው ነው። እና የሚኒሊክ ሰፋሪዎች በተለያየ ክልል የሰፈሩ፣ specially በኦሮሚያ የሰፈሩ እንዴ ከዛ ቤተክርስቲያን ያቃጥላሉ፣ መስጊድ ያቃጥላሉ። ምንድን ነው ይሄውና የዘር ፍጅት፣ ይሄ የብሔር ፖለቲካ፣ ይሄ የጎሳ ፖለቲካ ይህን አመጣ ነው። ስለዚህ የጎሳ ፖለቲካ ይቁምልን፣ በህግ ታገድልን። This is their goal። ይችን እኛ እንደ ባቄላ ከቆረጠምናት ውለን አድረን ዘመን አልፎበታል። እቺን ፖለቲካ እኮ እነሱ እቺን እንደሚፈልጉ የፌዴራሊዝም ጠላት እንደሆኑ እኛ ቆየን ከለየን ቆየን። ኮሎኔል ደምሬም አላማው ጨፌ ኦሮሚያን በመቆጣጠር የእሱ ባልደረባ በሆኑት እዛ ውስጥ እንትን ብለው ልክ እቺን ያሰማሩና ከኢዜማ ጋር በቤተ ክርስቲያን መሳሪያ ሲያዝ ለቤተ ክርስቲያን ለማርያም ስለት የገቡ ነው። መሳሪያ እንግዲህ ለስለት፣ ለእግዚአብሔር ስለት ለማርያም ቤተ ክርስቲያን የገቡ ነው ብሎ በአደባባይ አይተናል። ይህን ሁላ እንግዲህ መሳሪያ ለእግዜር፣ እግዜር መሳሪያ ይተኩስ ይሁን መቼም እግዜር ሁሉን ቻይ፣ መሳሪያ አይደለም አንተን ጠፍጥፎ የሰራ እንዴ ለስለት መሳሪያ ሲገባ እንዴ ክላሽንኮቭ የራሽያ ለስለት ለማርያም ስለት የገባ ብሎ እንግዲህ ብሔር ብሔረሰቦችን ሊጨርሱ እንደሆነ እኛ እናውቃለን። ያልገባችሁ በመጀመሪያ ደረጃ ከ colonial system ይሄ ልክ colonial settlers ሰፋሪ የሚባለው colonialist ልክ በጠመንጃ ብሔር ብሔረሰቦችን ሲይዝ በመጀመሪያ ደረጃ ሃይማኖትን ተገን በማድረግ ጠመንጃ እዛ በማከማቸት ገባ። እንደዛ ነው። እንደዛ እንደሆነ እኛ እናውቃለን በደንብ ጠንቅቀን ቆቅ እስኪላችሁ ድረስ። ቤተ ክርስቲያን የውሸት እነሱ እዛ ልክ ብረት አስቀምጦ እንደ ሲጮው እንደነበረ እኛ ቆየን። ይሄንን ካወቀን እኮ ቆየን። ለእኔ አዲስ አይደለም። ለእኔ ምናልባት ለአንዳንዶቹ ገና ገና ላላደጉት ምናምን በቃ የሆነ ሲያይ የሆነ ቅዱስ መንፈሳዊ ሊመስል ገለጥ ስታረግ ከኋላ መሳሪያ ነው በየተራራው ስር። ያንን በደንብ እኛ እናውቀዋለን። ስለዚህ በ27 ዓመት ወያኔ አስተንፍሷቸዋል። በትክክል አስተንፍሷቸዋል። ተንፍሰዋል። ያውቃሉ። ወያኔ በጣም ብልጥ ናቸው። በጣም by the way I appreciate them፣ በጣም ብልጥ ናቸው። እና አንተ ባለጌ እዚህ ስር ይሄ መንፈሳዊ ነው ብለው ግማሹን ወገብ ወገቡን ብለው አባረው ግማሹ የቀበሩበትን ሲያወጡ ጌታዬ ብሎ ሲያስረክቡ አንድም ቀና ያላሉ ዛሬ ቄሮ ሀገሩን ነፃ ባወጣ፣ ጀዋር ሀገሩን ነፃ ባወጣ፣ ዛሬ ከየት ነው የተገኙ እነኚህ ሰዎች? ጀዋር ይሰቀልልኝ፣ እንትን ይሆንልኝ፣ አንተ እንደዛ አይባልም። እዛው ሌላ ደግሞ አንተ እንደዛ አይባልም፣ አብይ ይሰቀልልኝ፣ አብይ ይውረድልኝ፣ prime minister አንፈልገውም፣ ነፍሰ ገዳይ ነው። የኦሮሞ ትግል ስርዓት ላይ ነው፣ ሰው ላይ አይደለም። ማንም ብሔር፣ ማንም አማራ፣ ጉራጌ፣ ስልጤ ስርዓት ላይ ነው። እኛን ሲጨቁነን የነበረ ምኒልክ ሰፋሪ ዘመንም ይሄ አሃዳውያን ነፍጠኛ የተባለው ልክ እንደ TPLF በመሳሪያ ጉልበት ብሔር ብሔረሰቦችን አንበርክኮ ሲገዛ ስለነበረ ስርዓትን ተቃውሞ ጀግኖቻችን ሞተዋል። ለዛም ያ ስርዓት የ colonial settlers mentality ያላቸው የምኒልክ ሰፋሪ በአማርኛ ያላቸው ዛሬ ምኒልክ ሰፋሪ አይነት ልክ የ colonialist mental ነው ያላቸው። ምንድነው ይሄ ሀገር የአባቶቻችን ርስት እናስመልሳለን። የትኛው ነው የአባት ርስት? ሲጠራሩ እንዴት ነው? በፉጨት ነው። በሌላ በፉጨት ልክ በጠቀሳ ምንድን ነው ጠቀሳቸው? ኢትዮጵያኖች ኢትዮጵያኖች ተሰብሰቡ ባላችሁበት፣ ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ አንድ ህዝብ፣ ኢትዮጵያ አንድ ቋንቋ፣ ኢትዮጵያ ልክ ኢትዮጵያ I don't know እነሱ የሚጠሯት ኢትዮጵያ መሬት ላይ አለች ወይ? በጣም የሚገርመኝ ነገር የትኛው እኛ ኢትዮጵያውያን ነን፣ እኛ ኢትዮጵያውያን ነን፣ pure ኢትዮጵያውያን፣ እኛ ኢትዮጵያን ሆነ እነሱ የሚጠሩት ኢትዮጵያ የትኛው ነች ነው። That's my question። እነሱ የሚጠሯት ኢትዮጵያ በጎን የሚጠራሩ ኮድ ነው። ኮድ መሆናችሁ ኮድ መሆኑ ይግባችሁ። እኛ ኢትዮጵያውያን ነን። እዚህ ውስጥ ያላችሁ በብዛት ኢትዮጵያውያን ናችሁ አይደለ? ኢትዮጵያ መቼም ሁለት ሀገር የለችም። East Africa ሱማሌ፣ በሱማሌ የምትከለል፣ በዛ በጅቡቲ፣ በዛ በኤርትራ፣ በዚህ በሱዳን፣ በታች በየት በ south በኬንያ ዙሪያ የተጠቀለለች land locked የሆነች ሀገር የ84 ብሔር ብሔረሰብ ሀገር መሆኑን ነው እኛ የምናውቀው። የአንድ ጎሳ፣ የአንድ ቋንቋ፣ አንድ ወልጋዳ ፊደል ቋንቋ ብቻ የአንድ ሃይማኖት መሆኑን አናቅም። እኛ አናቅም። ኢትዮጵያኖች ስሉ እኔን ካላካተተች የትኛው ኢትዮጵያ ነው የምጠራው? ነው ጀዋርን ካላካተተች፣ ኦሮሞን ካላካተተች፣ ትግሬን ካላካተተች ኢትዮጵያ ነች ሲባል የትኛው ኢትዮጵያን ነው እናንተ የምጠራው? እቺ ኢትዮጵያ ስሙ overlap አድርገው ይጠቀማሉ። ልክ እንደ ወያላ። ወያላ እንዴት ነው? ልክ ገንዘብ ያስመስልና የሆነ ነገር ያወጣላል። ልክ ሲሸውዳችሁ ልክ የወያላዎች ፖለቲካ ነው የሚያራምዱት። አሁን mobilize ሚዲያ ላይ ይቀመጣሉ። YouTube ነው የሚነግዱ። ቀጥታ አሁን ኢሳት ብታዩ፣ ኢትዮ 60 ብታዩ፣ click ገና ስታረግ just ፌስቡክ እኮ የላቸው። የት ነው? ወደ YouTube ይልካቸዋል። አላማው ወደ YouTube ነው፣ ወደ ንግድ ላይ ናቸው። እነኚህ ሰዎች ነጋዴዎች ናቸው። የ YouTube ነጋዴ፣ የ YouTube ነጋዴዎች ናቸው። ምንድን ነው ሰው ወጣ፣ ጀዋር አስጨረሰ። ጀዋር እንግዲህ ጠመንጃ ይዞ አልተኮሰ። ጀዋር ጠመንጃ ይዞ ሲተኩስ በቀጥታ ያያችሁ ሰዎች እንግዲህ እሱን ለህግ ማቅረብ መብታችሁ ነው። ጀዋር ስገድል 67 ሰው ስገድል ጀዋር ተኩሶ ገዳዩ ሌላ፣ የሚከሰሰው ሌላ። ጀዋርን ለምን እንደዚህ እንደሚፈሩት በፖለቲካ አይችሉትም። እነኚህ ሰዎች ውጭ ሀገር ያሉ ታክሲ ከመንዳት፣ ከመጠጣት፣ በየመንደሩ ጥሬ ስጋ ከመብላት ትምህርትም የላቸውም በብዛት።
ብዛት አሁን በጫጫታ ነው ስልጣን መያዝ የሚፈልጉ። በጫጫታ በጫጫታ አይሆንም። ሀገር ለመመስረት ከሆነ you have to sit down። ጠራቸው። ጀዋር እኮ ጥሪ ያደረገላቸው ቁጭ በሉና multinational federalism፣ የብሔር ብሔረሰቦች ፌዴራሊዝም ይመሰረታል። ተመስርቷልም። 27 ዓመት ስር መሰረቱን ይዟል። እያንዳንዱ ክልል በራሳቸው ቋንቋ ይማራል። እንደ ሀገር ደግሞ የራሳቸው common ፌዴራል መንግስት አላቸው። ከዚህ በዘለለ democratize ይሆናል። የጎደሉ መብቶች እንዲካተቱ በህገ መንግስት ማሻሻያ ይደረጋል። You have to sit down። አማራ ከሆንክ አማራ ነኝ ብለህ ዱቅ በል ተብሎ ጥሪ ተደርጎላቸዋል። እነኛ አይፈልጉም፣ አይፈልጉም፣ ፍላጎት የላቸውም። አሁን እዚህ ሚዲያ ያንተ ፍላጎት ምንድን ነው ብትሉት የለውም፣ መልስ የለውም። ያንተ ፍላጎት ምንድን ነው? እስቲ I'm Ethiopians, you are Ethiopians, okay። ያንተ ፍላጎት ምንድን ነው? አይን ቁልጭልጭ ነው። አይኑን ቁልጭልጭ ነው። መልስ የለውማ። ከየት ያምጣ? ምክንያቱም የበላይነት ለበላይነት ነው የምታገለው። ኢትዮጵያ የሚደልልበት የፖለቲካ አጀንዳ ድብቅ አጀንዳው ነው። ኢትዮጵያ የምለው ድብቅ አጀንዳ፣ የኋላ ኪስ የሚያስቀምጥ ድብቅ አጀንዳው ነው ኢትዮጵያዊነት እንጂ እኛ የምንፈልጋት ኢትዮጵያ አይደለችም። ወይ ጀዋር ገብቶ በፍንፍኔ የሚኖርባት ዋና ከተማ እሷን ኢትዮጵያ አይደለም የሚፈልጉት። ድብቅ አጀንዳ፣ አንድ ሃይማኖት፣ አንድ ህዝብ ነው የሚፈልጉት። ስለዚህ ምንድን ነው ጀዋር በሚጠራው ሰልፍ፣ ወይ ጀዋር አልጠራም actually፣ ወይ ጀዋርን ቢጠራ ልክ የኦሮሞ ህዝብ በሚወጣ ሰልፍ ያንን ሰልፍ ተጠቅሞ ምንድን ነው offensive ልክ ፊት ለፊት defend በማድረግ አቅጣጫውን ለማስቀየስ እና በዓለም ሚዲያ ተሰሚነት ይፈልጋሉ። አሁን እኮ እንዴት ነበረ አላማቸው? ይሄን ቄሮ ጀዋር በአንድ ጊዜ ምሁር ስለሆነ በአንድ ከታደረገው ሜዳ ቀሩ። ያ ስላልተሳካላቸው በፊት እንዴት ነው አላማቸው? ኢዜማ ስወጥን የነበረው ምንድን ነው? ልክ ቄሮዎቹ ይወጣሉ፣ ለመብታቸው ይታገላሉ፣ ዓለም ያውቃል። ይሄን trend ኡን ለ2 ዓመት፣ ለ3 ዓመት፣ ለ4 ዓመት በላይ የዓለም ሕዝብ ያውቃል። ልክ offend በማድረግ ልክ በከተማ ተደራጅቶ፣ በሃይማኖት ቤት ተደራጅቶ ልክ ቄሮ ለመብቱን ለመታገል ማንም ሳይነካ አደባባይ ላይ ሲወጣ ልክ የሚፈልጉት ገጀራ ይዞ በመውጣት መንግስት ከአሁን በኋላ ቤተ ክርስቲያን ዙሪያ ይጠብቃል። ቤተ ክርስቲያን ዙሪያ ከቦ ይጠብቃል። ማንኛውም ሰላማዊ ሰልፍ ሲደረግ offense አድርጎ ህዝቡ ከራሱ መመከት ሲጀምር ወዴት ይሮጣሉ? ወደ ቤተ ክርስቲያን ይሮጥ። መሸሸገ ዋሻ አይደለም ቤተ ክርስቲያን። እንዴት ነው የሚጠቀሙት? እንደ ምሽግ ነው የሚጠቀሙት። ያላቸው ምሽግም ኢትዮጵያ ውስጥ እሱ ነው፣ ምሽጋቸው ነው። የፖለቲካ ምሽግ ነው። ኦሮሚያ ውስጥ የፖለቲካ ምሽግ ነው። ስለዚህ ይሄን defend ለማድረግ ምንድን ነው በራሴ ቋንቋ አይ ሃይማኖቱ ይሄ ኦሮሚያ ክልል ነው። ፌዴራሊዝም አንድ ማንኛውም ሃይማኖት ኦሮሚያ ክልል የሚኖር የኦሮሚያን ህገ ደንብ አክብሮ መኖር ግዴታው ነው። ማንኛውም ሃይማኖት secularism ሃይማኖት ከመንግስት ይለያል ማለት የሀገሩን ህገ መንግስት አትቀበልም ማለት አይደለም። የሀገሩን ህገ መንግስት አትተገብርም ማለት አይደለም። ኦሮሚያ ውስጥ ያለው ማናቸውም በኦሮሚያ መሬት ላይ እስካለ ድረስ መሬቱንም ቤተክርስቲያን owned የሚያደርግ የኦሮሚያ መንግስት ነው። አማራ ክልል ያለውም እንደዛ ነው። ትግራይ ክልል ያለውም እንደዛ ነው። ያንን አይፈልጉም እነኚህ ሰዎች። ምንድነው የሚፈልጉ? ሃይማኖት ከመንግስት ነፃ ነውና ስለዚህ እንደፈለግኩ ቦርድቃለሁ፣ እንደፈለግኩ ወንጀል ሰርቼ የት ልሸሸግ ነው? ሃይማኖት ቦታ ሸሸግ ነው፣ ልሸሸግ ነው። ወያኔ ይሄን የፖለቲካ መሸሸጊያ የፖለቲካ ካምፓቸውን ስለሚያውቅ ያን ካምፑን ማፈራረስ ጀመረ ወያኔ በትክክል፣ good job። ስለዚህ ከዛ መፈራረስ ጀመረ፣ ድባቃቸው ጠፋ። አሁን የቀረቻቸው ኤምባሲ ኦሮሚያ ውስጥ ያላቸው ኤምባሲ እሷ ነች። ስለዚህ ቄስስ በላይ አሁን ስነሳ ኤምባሲው ሊፈርስ ነው። የመጨረሻ ኤምባሲ ሊፈርስ ስለሆነ ለዛም ነው አልሞት ተጋዳይ defend የሚያደርጉት። እኛ እችን እናውቃለን። ልትሸውዱንም በምንም አይነት ልትሸውዱንም አይችሉም። በምንም አይነት፣ በምንም አይነት by any means ልትሸውዱን አይችሉም። ምንም አይነት ብታመጡ፣ offend ብታደርጉ፣ የውሸት ፕሮፓጋንዳ ምንም አታመጡ። እርግጠኛ ሁኜ ነው የምናገር። ዛሬ ውጭ ሀገር በዋሽንግተን ዲሲ ዛሬ ስንጫጩ ጀዋር ይሰቀልልኝ፣ እንትና ይሰቀልልኝ። ጀዋር ምን ተደረገ፣ ምን አደረገ ተብሎ ነው የሚሰቀለው። ጀዋር ሊገደል የመንግስት ታጣቂዎች ሊገሉት በሌሊት offend በህግን ተንተርሶ ነው ጀዋር የሚራመደው። ህግን ጠብቆ ነው፣ መስመሩን track ኡን ተከትሎ ነው ጀዋር የሚራመደው እንጂ ጀዋር ልክ እንደ ልጓም እንደሌለው ፈረስ እንደናንተ አይጮውም። አሁን ጀዋር ልጓም እነሱ ከጨዋታቸው ውጪ ህግ አያውቁ። የሚያወሩት ነገር በጣም የሚደብር ነገር ነው። ብሔር ብሔረሰብን የሚጨቁን ነገር ነው። ኢትዮጵያ አንድ ናት። የተረገጠ የተተፋ ልክ እንደ ሶፍት ሰገራ እንዴት ነው በአንዴ Flushed ይደረጋል። Flushed ለ27 ዓመት፣ ለ40 ዓመት ከደርግ ጊዜ ጀምሮ flushed የሆነውን ሀሳብ ድጋሜ ያቀነቅናሉ። የዛሬ ዓመት ይሄ አያዋጣችሁም ተው ብሎ ሰው ብሔር ብሔረሰብ ስለምናቸው ያልተቀበሉ ዛሬ ሶማሌ ላይ ይሄዳሉ። ኢትዮጵያ አንድ ናት ይላሉ። Okay፣ እኛ ኢትዮጵያውያንን ለማን ነው የምትናገሩ? ፈረንጅ እኮ አይደለም አዲስ የመጣ እዛ ሀገር። ለማን ነው ኢትዮጵያዊነትን የሚሰው? Okay አንፈልግም በቃ ካለም ብሔር ብሔረሰብ መብት አለው። እነሱ ልክ በግድ አንተ ካልፈለክ፣ ይሄን ካልተቀበልክ ሀገር ለቀህ ውጣ፣ እንደዛ ነው። ይሄን ካልፈለክ ማደጋስካር ግባ፣ ይሄን ካልፈለክ ሶማሌ ግባ፣ ለቀህ ቦታውን ለቀህ። ስለዚህ እነሱ መደመር የሚሉትን የኮሎኔል አብይ የሚያቀነቅነውን መደመር መሬቱን መደመር ይፈልጋሉ። የኦሮሚያን መሬት resource። ብሔር ብሔረሰቦቹን መደመር አይፈልጉም። ብሔር ብሔረሰቦች የራሳቸውን ኢኮኖሚ፣ culture ኣቸው፣ ፌዴሬሽን፣ የፌዴራሊዝም መሬት እንዲይዝ አይፈልጉም። ይሄ እንግዲህ በልመና የሚሆን ነገር የለም። እኛ ክልል አለን። ትግሬ ክልል አላቸው፣ ሶማሌ ክልል አለው። በክልል የመጣን ግንባርን በለው ግንባሩን በለው። ይሄ አንደኛ የክልል ህገ መንግስት መከበር አለበት። ዛሬ ምንድን ነው ኮሎኔል ደምሬ አነስ ያሉትን group ኦች፣ አነስ ያሉትን ክልሎች በማስፈራራት እና መሪውን በመቀየር ምንድነው ዓላማው? አንድ ቋንቋ አንድ ብሔር ለመመለስ ከስር ሲቋምጥ ይታያል። ስለዚህ ኦሮሞ ዘሎ እሱን hang ሲያደርግበት ልክ እንደ ውሻ ሚነክሰውን ሚለቀውን አቅቶታል። ዝም ብሎ በቃ ይሮጣል፣ ወዲህ ይሮጣል፣ እንዲህ ይሮጣል፣ ፊቱ ጠቋቁሯል። እንዳያችሁት ማስፈጸም አልቻለም። በምን ምንም ምንም ሀሳቡ አይሸጥም፣ አይጋገርም። ቢመኝ ምኞት ሆኖ ይቀራል እንጂ ለማ መገርሳ እንዳለው ኦሮሞ የማይፈልግ ሀሳብ ምኞት ሆኖ ይቀራል እንጂ የጥቂቶች ሀሳብ ምኞት ሆኖ ይቀራል። የኮሎኔል አሻግሬን በሉት፣ የኢዜማ በሉት፣ የኢፒፒ ኢትዮጵያ ብልጽግና ፓርቲ በሉት ምኞት ሆኖ ይቀራል። ምኞት ሆኖ ብሔር ብሔረሰብ ያልፈለገው ነገር ምኞት ሆኖ፣ especially ኦሮሞ ህዝብ ያልፈለገው ነገር ምኞት ሆኖ ይቀራል። Because ከመሬት አቀማመጡ፣ ከህዝብ ብዛቱ፣ ዲሞክራሲ ከመጣ እነሱ majority rule minority right ስለሚሆን፣ ስለዚህ ትግሉን ሰርቀው hijack አድርገው ቀለም ቀብቶ እንደዚህ አጥፍቶ ዲሞክራሲ መጣ ሊሉ ይፈልጋሉ። ሰብከው ስንት ፓርቲ፣ 10 ፓርቲ ነው አፈራርሶ ከኢህአፓ ጀምሮ ስንት ፓርቲ ውስጥ ገብቶ አጭበርብሮ። ብርሃኑ ነጋ ስልጣን ብቻ ስጠው፣ ምንም ሌላ ነገር እኮ አይፈልግም። ብርሃኑ ነጋ ምንም አይፈልግም፣ ስልጣን ብቻ ነው የሚፈልገው፣ ዝና ብቻ ነው። በቃ ጮማ ጥሬ ስጋ ይብላ፣ ጃምቦውን ቋ ያርግ፣ በቃ እዛ ሆዱን አንድ ይሄ 2 ሜትር የሚሰፋውን በቃ እሱን አስፍቶ መዞር ይፈልጋል እንጂ ዲሞክራሲ ለማስፈን አይደለም። የብሔር ብሔረሰቦች ጭቆና ያን የድሮ ስርዓት ለመመለስ ነው። የኃይለ ሥላሴ አቀንቃኝ ነው ራሱ። የ19ኛ ክፍለ ዘመን ኋላ ናፋቂ ነው። የኋላ ናፋቂ ዲሞክራሲ የለም እንግዲህ ከዚህ በፊት በዓለም ደረጃ ራሱ። አሁን ዲሞክራሲ እንግዲህ ያን ስርዓት የሚመኝ ነው። ኢዜማን በለው በኦሮሚያ ክልል ማናቸውም ፓርቲ በኦሮሚያ ክልል የክልሉን ህገ መንግስት ሳያስፈቅድ፣ የኦሮሞውን ህዝብ ሳያከብር ኦሮሚያ ውስጥ even if የመንቀሳቀስም የመኖርም ፍቃድ አይሰጠውም ህጉን ካላከበረ። ምክንያቱም ህገ መንግስት አለ። ህገ መንግስቱን አንፈልገውም፣ ህገ አራዊት የሚሉት ማን ናቸው? እነሱ ነው። First of all ህግ ይከበር ካልን ከዚህ ይነሳል። ህግ ይከበር ካልን ያለው ህግ ነው የሚከበረው እንጂ ገና የሚወጣ ህግ አይደለም። We are in transition። ገና የሚወጣ ህግ ብሔር ብሔረሰቦቹ ተሳትፎበት የሚወጣ ህግ ነው እንጂ አሁን ብሔር ብሔረሰቦች ኢትዮጵያ የምትተዳደርበት አሁን ባለው ህግ ነው። ይህን ህግ አንቀበልም፣ በቃ ለውጥ መጣ፣ በቃ እንደዘላ እንደፈለገ ይሄ ህግ አራዊት ነው የሚሉ የ18ኛ ክፍለ ዘመን የድሮ ስርዓት ናፋቂዎች no, never። ብርሽ ተስፋ ቁረጥ። ብርሽ አሁን ተስፋ ቆርጦ እንዲህ እያለ ነው፣ እየተቆጣ ነው፣ እየተቆጡ ነው። ደም ግፊቱ እየተነሳበት ነው። እንግዲህ ደም ግፊቱ በዝቶብህ ትሞታታለህ እንጂ ልክ እንደ አባይ ፀሐዬ ስኳር ግሎብህ ወይ መግቢያ ቦታም የለም መቼም። የት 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 ትገባለህ? እንግዲህ ጉራጌም አይቀበልም። አንተ ሌባ አጭበርባሪ ነህ። የጉራጌ ህዝብ የሚፈልጉት በፌዴራሊዝም መኖር ነው። ማን የት መሬት ይውጣል ነው አሁን። የት መሬት መግቢያም የለም። ሌሎቹ እኮ ቤት አላቸው። ከቤታቸው ወጥተው ነው ሰፈር የሚረብሹ። TPLF ም ቢሆኑ ከትግራይ ክልል ወጥተው ነው ሌላ ክልልን ሲረብሹ የሚኖሩ። አንተ የምትኖርበትን state እና ክልል ረብሸ አዲስ አበባ መሽጋለሁ አይቻልም። አዲስ አበባ ለአንተ ምሽግ ሊሆን አይችልም። የሌቦች ምሽግ ሊሆን አይችልም።
አበባ ቢመሸጉ ኖሮ፣ አዲስ አበባ ከኦሮሞ ሕዝብ ውጪ ብትሆን ኖሮማ TPLF ም እዛ በተቀመጠ ነበር። ስለዚህ እንደማያዋጣ ስለሚያውቅ ጓዙን ጠቅልሎ ወዴት? ወደ መጣበት። ብሪሽ አንተን የትኛው መሬት ሊውጥ ይሆናል? የትኛው መሬት ይውጥሃል? ይሄ ነው፣ የትኛው መሬት ይውጥሃል ነው። ስለዚህ አሁን ምንድን ነው? ለምን EPP ቀረ ነው እኮ። ኢዜማ እኩል ይሆናል ኢትዮጵያ ብልጽግና ፓርቲ በአብይ ውስጥ ቦግ ያለው። ስለዚህ ያ stuck ሲደረግበት የት ይግባ? የት ይግባ? አሁን እስቲ መግቢያው የት ይሁን? ስለዚህ ኮሎኔል ደምሬም ተነሳና ይህን እናረጋለን ብሎ ወይም በኮሎኔል ደምሬ ወይ ዳንኤል ክብረት የጻፈለትን የደብተራ መጽሐፍ የሚመስለውን መግለጫ በኢቲቪ በልሳናቸው ሰጡ። ዞር ስሉ ኦሮሞ ህዝብ ፊቱን ነሳቸው። ዞር ስሉ ሀዲያ ፊት አይሰጠውም። ዞር ስሉ ሲዳማ ፊት አይሰጠውም። ዞር ስሉ TPLF ፊት አይሰጣቸው። ዞር ስሉ አፋር ፊታቸውን አይሰጡትም። ሶማሌ ፊቱን አይሰጥም። ጋምቤላ ፊቱን አይሰጥም። ስለዚህ ያላቸው አማራጭ ምንድን ነው? እዛው ደም ግፊቱ ይፈላል ቀስ በቀስ። ልክ እንዴት ነው የሆነ ነገር ከድናችሁ እንደ volcano፣ just active volcano እንዴት ነው erupt እየሆነ ቀስ እያለ ቀስ እያለ ቀስ dormant volcano እዛው ከተብላላ በኋላ፣ ከተብላላ ከብዙ ዓመታት በኋላ አንድ ቀን ይፈነዳላል። ልክ ለአንድ ዓመት ተኩል እዛ ስብላላ ሀገር በማረጋጋት ኦሮሞ ይህን የማያውቅ ይመስላችኋል። እነሱ ኦሮሞ እንደነሱ ስለማይለፈልፍ፣ እንደነሱ 24 ሰዓት 30 40 ሚዲያ፣ OMN ን የማያክል 40 ሚዲያ ይዞ ተሰሚነት የለው፣ ጫና ፈጣሪ አይደለም። ውሸታቸውን ስለሚያውቅ ኢትዮጵያ ሕዝብ ይሰማና በዚህ ጋር ይሰማና በዛ ጋር ይለቃል፣ በዚህ ጋር ይሰማና። OMN ግን እንደዛ አይደለም። እውነትን ታሪክ ላይ ተመስርቶ የብሔር ብሔረሰብ ታጋይ በመሆኑ ሚዲያውም ይቀጥላል፣ የጀዋር ስራም ይቀጥላል። ሚዲያውም ከተዘጋ እዚህ ሚዲያ እያንዳንዱ ሚዲያ ያለን ሊዘጋም አይችልም። አሁን በመጀመሪያ ደረጃ OMN ይዘጋልን፣ አሸባሪ ሚዲያ ይዘጋል። አሸባሪ ከኢሳት የበለጠ አሸባሪ ሚዲያ በምድር ላይ የለም። East West African የተደረገ እንትን ቪዲዮዎች እያመጣ እየቆራረጠ edit በስቱዲዮ የሚያደርግ ባለጌ ባለጌ፣ ልክ ተቆጣጣሪ ያሌለው የወንበዴዎችና የወሮበሎች ሚዲያ፣ የብርሃኑ ነጋ ልሳን ከኢሳት በላይ ወሮበላ ሚዲያ የለም በዓለም ላይ፣ በዓለም ላይ። ሀብታሙ እንግዲህ እንታወቃለን። አከብርሃለሁ፣ ሀሳብህን አከብራለሁ። ግን ኦሮሞ ይፋጃል፣ ኦሮሞ ከወለጋ ከአርሲ ይፋጃል፣ ከሶማሌ ይፋጃል ብለህ የምታስብ ከሆነ በጣም ተሳስተሃል። የኦሮሞ ስነ ልቦና ምን ያክል እንዳደገ ስለማታውቁ ነው። አሁን የአማራ ስነ ልቦና አንድ አይደለም እንደምታውቁት፣ ገና ነው። እነሱ 24 ሰዓት ሃይማኖት እና ኢትዮጵያ የሚል ብቻ ነው በቃ። ከዚህ ውጭ ምንም ሌላ የሚያውቁት ነገር የለም። ሶማሌ ግን እንደዛ አይደለም። የእናንተ ትግል ገና ትላንት ነው የጀመረ። ወያኔ ከወደቀ በኋላ ነው የጀመራችሁት አይደለ? እኛ አማራ ነን ብላችሁ ወጣችሁ። የእኛ እንደዛ አይደለም። 60 ዓመት የበሰለ የከራረመ ስንት ጀግኖች የተሰዉበት የሶማሌ እንደዛ አይደለም። የሲዳማ እንደዛ አይደለም፣ የቆየ ነው። የትግሬ እንደዛ አይደለም። አንተ ሳትወለድ ከራርሞ በስሎ የወጣ ፍሬ እየበሉ ነው ብሔር ብሔረሰቦች። አንተ ገና ኋላ ቀርተህ ልክ ሌንጮ ለታ እንዳለው ከኋላ የመጡ nationalism ኦች ምን አለ፣ እነሱ በጣም ይብሳል ገና አዲስ ስለሆኑ አላቸው። ስለዚህ አዲስ በመሆናችሁ ምንም የሚመጣ ነገር የለም። ኢትዮጵያ የ84 ብሔር ብሔረሰብ ሀገር ናት። ወንድ የሆነ አንተ ኢትዮጵያ አይደለም ልለኝ አይችልም። በምንም አይነት ሞራል አንተ ኢትዮጵያዊ አይደለም ልትለኝ አይችልም። እዚህ ውስጥ ያላችሁ በምንም አይነት ሞራል አንተ ኢትዮጵያዊ አይደለህም የሚለኝ ሰው ከመጣ ይምጣ። No moral ground። እነሱ በጓሮ ኢትዮጵያኖች ማን ነው አቤት የምለው? ሶማሌ ኢትዮጵያ አይደለም? ምን ማለት ፈልገ ነው? ትግሬ ኢትዮጵያ ምን ማለት ፈልገ ነው ይልሃል። ኢትዮጵያ የትኛውን ነው የምንጠራው? ስለዚህ የማይሸጥ የማይጋገር ፖለቲካ ይዛችሁ የትም አትደርሱም። የትም የትም፣ believe me፣ የትም አትደርሱም። እኛ ሁሉንም ያዋጣናል። ኦሮሚያም ከተገነጠለች ሰፊ መሬት አለን፣ ሰፊ ህዝብ አለን፣ ሰፊ የሰው ጉልበት አለን። ይኖራል ኦሮሞ ህዝብ። ከኦሮሞም ተርፎ ሌሎቹን እያበላ ነው። የፌዴራል መንግስት ዛሬ በብዛት 60% በላይ ከኦሮሞ ምድር የሚገኝ ታክስ ነው። Okay፣ ምንም ከሌላ የምንለምነው ነገር የለም። የምትጎዱ ኦሮሞ ቢገነጠል የምትጎዱ እናንተ ናችሁ። እንደምትጎዱም ስለምታውቁ ልክ የመጨረሻ ጠፉ በቃ በቃ ልትገነጠል ነው፣ በቃ ኢትዮጵያ ጠፋች የምትሉት የት እንጠፋለን እኛ ከተገነጠል? ልክ እንደ ኬንያ እንደ ኤርትራ ትኖራለህ። ጎረቤት ጥሩ ጎረቤት ሆነ አመል ካለ እንደገና በኮንፌዴሬሽን ምናምን ጥሩ አመል ካለ ይገጫሃል። በቃ ስንዴ ነው የምፈልገው፣ ይገጫሃል። ጤፍ ነው የምፈልገው፣ ይገጫሃል። ጫት ነው አለመቃሚያ፣ ይገጫሃል። ጣጣ የለውም። ወርቅ ነው የምፈልገው፣ ይገጫሃል። አመል ካለ። አመል ካለለ እንግዲህ ባልና ሚስት ራሱ አልጋ ላይ አይኖሩም። አመል ያለላት ካልተስማሙ፣ ፍቅር ካለላቸው አይኖሩም። ስለዚህ ኢትዮጵያ እንደዚህ እናንተ በግድ ልክ እንደ opposite magnet እንዲህ የሚገፋፋውን በጉልበት አንድ ላይ፣ ስለዚህ አንድ ቀን እንዲህ ይገፋና ፈትልኮ ይወጣል ማለት ነው። ሶማሌም ፈትልኮ ይወጣል። ስለዚህ በግድ ነው። እናንተ አሁን እኮ በጉልበት ሳይሆን በፍቅር ነው። በጉልበት ሳይሆን በፍቅር ነው። ኦሮሞ በፍቅር ያምናል። ኦሮሞ በፍቅር ያምናል። እኛ ስንላቸው እንዴት ነው የሚያስቡት? ልክ እንደ ሞኛ ሞኝ የብልጣብልጥ ተጠቅሶ ቆይ በቃ እኛ እኮ አንድ ነን፣ በቃ ልክ የልምምጫ ፖለቲካ ነው ትጫወቱ የነበራችሁ ከ2016 ጀምሮ፣ 2014 ጀምሮ እነ ያሬድ ጥበቡ ሲያሳዩ የነበሩ፣ እነ ታማኝ ሲያሳዩ የነበሩ እኛ አንድ ነን። አንድ መሆኑን እንዴት ትነግረኛለህ? እኔ አላውቅም እንዴ? አማራ ኦሮሞ ምን relation እንዳላቸው፣ አማራ ትግሬ ምን relation እንዳላቸው፣ ከሶማሌ ከብሔር ብሔረሰብ ምን relation እንዳላቸው አንድ ኢትዮጵያዊ እናንተን የሚያስተምር አለ እዚህ ላይ? አብሮ የተማሩ፣ አብሮ የበሉ፣ አብሮ የኖሩ ይሄንን በደንብ እናውቃለን። እኛ እያልን ያለነው did you respect federalism or not? ይሄ ነው short brief, short brief። ምንም ይሄ በጉልበት ይሄን እንትን ያዝ እንትኑን የሚያስብል ነገር እኮ የለውም። ይሄ ፌዴራሊዝም ታከብራለህ ወይ አታከብርም ነው አጭር አማርኛ። አከብራለሁ ካልክ ሀገሩ ይቀጥላል። አላከብርም ካልክ ትሄዳታለህ፣ ትሄዳታለህ። ምንም የምታመጣው ነገር የለም። ከኛ ሀብት ጉልበታችን ልትቀማው አትችልም ነው። እንደ ትላንት በመሳሪያ የበላይነት ትቀሙ ነበር። ዛሬ አትችሉም። መሳሪያ አሁን ምንድን ነው አመላቸው? ልክ መሳሪያ ታጠቁ። አሁን አማራ ክልል መሳሪያ ታጠቁ፣ መሳሪያ ታጠቁ፣ መሳሪያ ታጠቁ፣ ይታጠቃል፣ ይታጠቃል፣ ይታጠቃል። ምን እርስ በርስ ይጨፋጨፋቸውን ስገሉ መሳሪያ አንተን ብትታጠቅ፣ መሳሪያ ብትታጠቅ ከወያኔ በላይ አትታጠቅም። ማንኛውም ብሔር አሁን ብታጠቅ፣ ማንኛውም ብሔር ብታጠቅ ከመንግስት በላይ ይታጠቃል ብላችሁ ታስባላችሁ? ታንክ ትታጠቃለህ? ብትታጠቅ፣ አሁን ብትታጠቅ ጥሩ ክላሽ፣ ጥሩ sniper ልትታጠቅ ትችላለህ። ምንም ያክል ብትታጠቅ ከክላሽ በላይ አትታጠቅ፣ ከመትረየስ በላይ አትታጠቅም። በዚህ በመትረየስ ብሔር ብሔረሰቦቹን አሁን ልክ እንደ 19ኛ ክፍለ ዘመን እንዲህ እያባረርኩ ቄሮን እየሰደብክ መንጋ እያል እንደዛ ልገዛ ታስባለህ? እስቲ ትንሽ እኔ በጣም የሚገርሙኝ እነዚህ ሰዎች they think ያስባሉ፣ ግን አይምሮ አላቸው ወይ? እኔ እኮ በጣም በጣም የሚያሳስበኝ ምንድን ነው ዓላማቸው? በቤተ ክርስቲያኑ ዛሬ መሳሪያ ቀን ከሌሊት ሽጉጥ ይሁን መትረየስ ይሁን ይህን ይደብቃሉ። ድሮም ነበራቸው እንዲህ ተጠባብቆ ነው። ዛሬ colonizer አይተኙም እኮ ሌሊት። አሁን እኛ ቤት ሰው ሰፍ ብሎ ነው የሚተኘው። አይተኙም። ያውቃሉ እንዴት አመጣጣቸውን ስለሚያውቁ አይተኙም። ምክንያቱም they are a colonizers or colonial settlers፣ የሚኒሊክ ሰፋሪ ወይም የ colonialist ሰፋሪዎች ስለሆኑ፣ ልጅ ልጆች ስለሆኑ አይተኙም። አሁን ብሔር ብሔረሰብን እንደዛ የሞተ ነገር ነው ተሸንፈ የአንተ ideology ተጨፍልቆ ለ27 ዓመት እጅ ሰጥተህ ስትኖር የነበር ዜጋ ነህ። ሁለተኛ ብሔር ብሔረሰቡን assimilate ያደረግከው ወደ ራሱ ማንነት ተመልሶ አማራ አማራ ሆኖ፣ ጉራጌ ጉራጌ ሆኖ፣ እንደው አማራ እንትን መለስ ነው አማራ ያለ እንጂ አማራ የሚባል የለም። እንግዲህ መለስ ነው አማራ እንደው ሲከራከር ነበር ፕሮፌሰር መስፍን ወልደማርያም አይደለም እ አገው አገው ነኝ፣ ቅማንት ቅማንት ነኝ፣ አርጎባ አርጎባ ነኝ ብሎ ማንነቱን አውቀዋል። እሱ እኔ አርጎባ ነኝ፣ እኔ አገው ነኝ፣ እኔ ቅማንት ነኝ ካለ ቅማንትነቱን አክብሬለት yes, you are ቅማንት ብለህ የምትኖርበት ዘመን ነው እንጂ ድሮ ምንድን ነው ቅማንት ዝም በል አንተ ብለህ ጨፍልቀህ የመሳሪያ የበላይነት ስላለ ጨፍልቀህ፣ ምክንያቱም ህዝቡ ስላልነቃ ጥቂቶች በነቁበት ጥቂቶቹን ትጨርስና ሌላው ስላልነቃ ዘና ብለህ ትኖራለህ። ዘና ብለህ ተቃውሞ የለማ፣ ጀግኖችን ትገላ። ዛሬ ጀዋርን ገለ millions millions of ጀዋርስ ኦሮሚያ ውስጥ ስለሚከሰቱ ልትኖር አትችልም። ጀዋርን መግደል ጭራሽ ሀገሪቷን ለአንዴና ለመጨረሻ እንዳትኖር አድርገው ይበታትናታል እንጂ ተመልሰ እዛች ቱሉ ዳለቲ 4 ኪሎ እቀመጣለሁ ማለት ምናልባት ጤነኛ ያልሆነ የማያስብ bipolar ያለበት ሰው ብቻ ነው እንዲህ የሚያስበው እንጂ ጤነኛ ሰው እንደዛ አያስብም። እንደኔ ጤነኛ ሰው በመግደል ጤነኛ ሰው እንደዛ አያስብም።
ምክንያቱም ሰው ነቃ። ነፃ የወጣውን አይምሮ አይ እንደ ድሮ ተመለስ አታስብ ብለህ በቃላት ልትሸውድ አትችልም። በመጀመሪያ ደረጃ ህዝቦች ስላልተማሩ ነው ያኔ። አሁን ሰው ተምሯል። ከናንተ በላይ እኛ ፖለቲከኞች ነን ከምትሉ እንደነ ታማኝ አይነት ሆዳም ዝም ብሎ እንደ ቁራ ከሚጨው ከነሱ በላይ የተማረ generation ነው ያለው። የተማረ generation አንድ ማይም እንዴት ሊመራ ይችላል? ያልተማረ ሰው እንዴት ነው የተማረን ሰው ሊመራው የሚችለው? በምን ስልት ሊመራው ይችላል? ገና እሱ ሳይናገር ገና ገና የሚያስበውን የሚረዳ generation ተፈጥረዋል። ዩ ካናት ሰርቫይቭ። አሁን ከፌዴራሊዝም ውጪ አሁን ጉልበት ያለው ፌዴራሊዝም ፌዴራሊስት ኃይሉ ነው። ዛሬ ምርጫ ቢደረግ የፌዴራሊስት ኃይሉ ነው። በዲሞክራሲ በጠመንጃም ከመጣ አይችለው። ሶማሌ ነው ሶማሌነቱን ትቶ ያንተን ወልጋዳ ፊደል ለመጻፍና ያንተን culture ያንተን ሃይማኖት የሚከተለው ሶማሌው ነው ወይ ኦሮሞው ነው ወይ ትግሬው ነው ወይስ አፋሩ ነው? በስንት ትግሬ ትግል አሸንፎ የሆነውን ወደ ኋላ የሚመለስ ይመስላል? አሁን ወደ ኋላ ወደ 40 ዓመት ቦታ የሚመለስ ይመስላል? East ኢትዮጵያ North በአቅጣጫ የምትጠራበት ወደዛ የሚመለስ ይመስላል? Never ever, never ever, never ever። ሀገር የምትመሰርት ከሆነ አሜሪካን ፌዴሬሽን ነው አይደለ? እንግዲህ እያንዳንዱ state ኦች ራሳቸው እንትን አላቸው፣ የራሳቸው ህግ አላቸው። ግን አንድ አሜሪካ ነው ያለው። Look፣ እንዲህ መኖር አይፈልጉም። ኦሮሚያ ኦሮሚያ ሆና ሶማሌ ሶማሌ ሆኖ መኖር ለምንድን ነው የማይፈልጉ? እቺ ሳታዋጣቸው እቺ ፖለቲካቸው ልክ መልስ ሲያጡ ከምሁራን ጋር እኮ አይወያዩም። አሁን ጸጋዬ አራርሳ እስቲ ብርሃኑ ነጋ ከኔ ፊት ለፊት ይወዳደር አለ። እስቲ እንነጋገር አለ። ወንድ ከሆነ አይነጋገሩም፣ በተአምር አይነጋገሩ። ከዛ ምንድነው defense offense defense ለማድረግ ይሄዳሉ። ጽንፈኞች፣ እንትኖች፣ ሀገር አሸባሪዎች፣ ዘረኞች፣ terrorist ኦች። Terrorist ከእናንተ በላይ terrorist የለም። የሚዲያ ህግ ቢወጣ በመጀመሪያ ደረጃ በምንም አይነት መስፈርት የሚዘጋው ኢሳትና ኢሳት የኢዜማ ልሳንና ኢትዮ 60 ነው። በመጀመሪያ የሚዘጋ አስራት የሚባል በመጀመሪያ የሚዘጋ ሚዲያ የሚዘጋ ከሆነ እነሱ ነው። ኦኤምኤን በምንም አይነት መስፈርት ሊዘጋ አይችልም። ኦኤምኤን የፌዴራሊስት ህገ መንግስት አክብሮ የሚሄድ ነው። የጭቁን ብሔሮች ልሳንና ድምፅ ነው ኦኤምኤን። የኦሮሞ ብቻ አይደለም። ዛሬ የቅማንት ድምፅ እየሆነ ነው። የአገው ድምፅ እየሆነ ነው። Okay፣ እናንተ ልክ ማፈን ስለለመዳችሁ አሁን አፍናችሁ ልታኖሩ ትፈልጋላችሁ። አሁን አገው አፍናችሁ የአገው ሸንጎ የሚባል እስኪ ሲጋብዙ አይታችሁ ታውቃላችሁ? እስቲ ኢቲቪ የአገው ሸንጎ ሲጋብዝ፣ ዋልታ የአገው ሸንጎ ሲጋብዝ አይታችሁ ታውቃላችሁ? አስራት የአገው ሸንጎ ወይ የቅማንት ኮሚቴ ሲጋብዝ አይታችሁ ታውቃላችሁ? የትኛውን ዲሞክራሲ ነው አንተ የምትለፈልፈው ነው? በመጀመሪያ ደረጃ nothing፣ zero zero፣ ምንም የለም። ስለዚህ ያላቸው አማራጭ ብሔር ብሔረሰብ አልነቃምና አላማቸው እኮ ልክ በራሳቸው ባሉበት እነሱ ልክ original position ነው፣ አይሄዱም። ከዛ አይማሩም። የሆነ ነገር ፖለቲካ ሰው ይማራል ብሎ information ፌስቡክ፣ ምን ዋትሳፕ፣ ቫይበር እንዳለ ራሱ ረስተውታል። ቁጭ ብሎ ዩቱብ ወዴት ይልካል? Go YouTube ይላል። ወደ ዩቱብ ይልካል። ዩቱብ ላይ ይለፈልፋል። ከዛ በኋላ ትንሽ ቆይቶ ወዴት ምን ያህል ስንት ገንዘብ ገብታለች ዩቱብ ስንት አስቦልኛል ነው። አሁን ጨዋታው እኮ እንደዛ ነው። እኛ ዩቱብ መነገድ ቢፈልግ ቦንሳ እኔ ዩቱብ መነገድ ብፈልግ ዩቱብ አለኝ ከፍቼ ልክ ማውራውን ነው አይደል? ተከታይ ሰው ያኛል አይደል? መነገድ እችላለሁ። እኛ ከዩቱብ በልጆቻችን ደም በወንድሞቻችን ደም ዩቱብ መነገድ አንፈልግም። ስለማንፈልግ ነው እንጂ ዩቱብ እንዴት እንደሚከፈት ስለማናቅ አይደለም። Okay፣ ዩቱብ እንዴት እንደሚከፈት ስለማናቅ አይደለም እኮ። ልክ አዲስ ነገር ሌሎቹን የቀደማችሁ ትመስላላችሁ፣ ግን ከሌሎቹም ወደኋላ የቀራችሁ እናንተ ናችሁ። በጣም ያሳዝኑኛል እንደዚህ በማሰባቸው። ስለዚህ አሁን አማራጭ ምንድን ነው? ይሄ ፌዴራሊዝም ይቅርና ምን የ geographical ፌዴራሊዝም ይሁን። ለምን geographical ፌዴራሊዝም መረጥክ ከዚህ ብለህ ብትጠይቀው ድሮ ሀገሩን እኛ ነን የገዛነው እና ተሰራጭተን፣ ስለዚህ ሱማሌን እዛ ሄዶ ለማስተዳደር እንዲሰጣቸው፣ ኦሮሚያን ቢሾፍቱን ሄዶ ለማስተዳደር፣ ፍንፍኔን ሄዶ ለማስተዳደር ምን ምክንያቱም ሁሉ ነገር ያለው ኦሮሚያ ነው በጉልበት የያዙ። ስለዚህ እሷን ለመያዝ በቃ ፌዴራሊዝም ወይ ፍረስ እኮ አላልንም፣ ግን ሌላ ፌዴራል ለምን ይሄን መረጥክ ነው? That's my question። ለምንድን ነው geographical ፌዴራሊዝም የመረጥከው? ለምን አሁን ይሄን ያለውን ፌዴራሊዝም ለምን አልተቀበልክም? አሁን ኦሮሚያ ውስጥ አዳማ የሚኖሩ፣ አዲስ አበባ የሚኖሩ፣ አሰላ የሚኖሩ፣ ሶማሌ የሚኖሩ አማራዎች 24/7 ከዛ እዛ የነበሩ እዛው እየኖሩ ነው አይደለ?
የብዙሃን ድምፅ የሚከበር ከሆነ፣ ሶማሌ የሚኖር ከሆነ የሶማሌ የብዙሃን ድምፅ ነው። Majority rule, minority right ነው በዓለም ደረጃ። ለምን ይሄን አይቀበሉም? አይፈልጉም። ስለዚህ በ underground ምንድን ነው አብይ ምን በማባበል በ church ውስጥ ምንድን ነው የሰራዊት ጌታ እንዲህ ብለዋል፣ ኢትዮጵያን እንዲህ ትሰራለህ ብሎሃል፣ እግዚአብሔር እንደዚህ ድምፅ ሰጥቶሃልና ብሎ በድምፅ ሊደልሉ ልክ እንደ ዮናታን አክሊሉ ወሮበላ ዱርዬ ፕሮቴስታንት የማይወክል ባለጌ ልክ ያንን በመስማት 24 ሰዓት የሚቃዥ ቅዠታም ነው አብይ። ቅዠታም፣ እኔ ቅዠታም ነው የምለው። እኔ ከዚህ በፊትም እንነግረዋለን፣ ግን አይሰማም። ቅዠታም ነው ይሄ ሰውዬ፣ ቅዠታም ነው፣ አይሆንም ብለን ነበር እኮ እኛ ስለምናቅ ነው። Look፣ ምን ያክል የሰውን ሳይኮሎጂ ማንበብ እንደምንችል እወቁ። ከዚህ ወጣቶቹ okay፣ እኛ ቀድመን እናንተ ለዛሬ ዓመት የምታስቡትን ዛሬ ላይ እኛ ደርሰንበታል። ምንም አይነት ታክቲክ አምጣ፣ ምንም አይነት ታክቲክ አምጣ፣ ኢትዮጵያ ውስጥ ከኦሮሞ አታመልጥም። ይችን ዜሮ እመኑኝ፣ 0.0 አታመልጡም። ኦሮሞ ልክ ተረባርቦ ልክ በተወጋበት ድጋሜ እንደ ጅብ አይወጋህም እኮ። እናንተ አመላችሁ ያ ስለሆነ ነው፣ culture ኣችሁ ያ ስለሆነ ነው። የሰውን culture፣ የኔን ቋንቋ ኦሮሚያ ክልል አዳማ ኖሮ ኦሮምኛን የማይችል እንዴት ነው እኔን ሊመራኝ፣ እኔን ስለ ዲሞክራሲ የሚሰብከኝ? 100 ዓመት እዛ ኖሮ ኦሮምኛ ቋንቋ ሳይችል የኔን ተሸከም አማርኛን ተሸከም የሚለኝ ማን ነው እሱ? መጀመሪያ ደረጃ ማን ነው እሱ? ምን moral ground አለው ነው? አሁን ሁለት ቋንቋ የማይችል፣ አንድ ወልጋዳ ፊደል ይጽፋል፣ አንድ ሃይማኖት ብቻ ይከተላል፣ ለሌላው አክብሮት የለው፣ ለሙስሊም አክብሮት የለውም፣ ለሌላ ሃይማኖት ካቶሊክ አክብሮት ያለለው ሰው እንዴት ስለ ዲሞክራሲ ሊሰብከኝ ይችላል? መቻቻልን እንዴት ኦሮሞን ሊሰብክ ይችላል? በምድሬ እየኖረ በክልሌ እየኖረ እንዴት በምን moral ground ሊሰብኩኝ ትችላላችሁ? ከዚህ ይልቅ ወደ ክልሎቻችሁ ወደ አማራ ክልል ሄዳችሁ እስቲ ለምንድን ነው እነሱ ክልል ይኸው በአማርኛ እየተማርን ነው፣ እኛ ኦሮሚያ ክልል በኦሮምኛም ከፈለገን ሰው ይማራል። ለምንድን ነው እናንተ እዚህ ኦሮምኛ ማትከፍቱ ብለህ ብታመጣ የተሻለ ሀሳብ ይዘህ ትመጣለህ። ያን ሀሳብ የለም። ስለዚህ your idea is a colonialist። ስለዚህ የወራሪ mentality ነው ያለ እኮ። ወራሪዎች እኮ የሚኒሊክ ሰፋሪዎች እኮ ምን ከመሬት ተነስተን እኮ አይደለም ወራሪዎች የምንላቸው እኮ በማስረጃ ነው፣ with evidence ነው። ስለዚህ አመለካከታችሁ የኔን ካልተቀበልክ ይሄ አይሆንም፣ እንጨራረሳለን፣ እንተላለን። መሬት ላይ ያሉ እነኚህ ሰዎች ካል የሉም፣ ዩቱብ ላይ ብቻ ነው፣ ፌስቡክ ላይ ዘራፍ እንተላለቃለና እንተያያታለና እንደዚህ ነው። ስጨብጦ የለም ሮጦ የት ይገባል? ቤተ ክርስቲያን። ቤተ ክርስቲያንም ነክተኸኝ እኔን ነክተኸኝ እኔን ለመግደል መጥቶ ወይ ልጄን ወይ ወንድሜን ገሎ እዛ ከገባ አልተውም። እኔ አጋየዋለሁ። የሄደበት ወደ ሰማይ ቀዶ ቢሄድ እኔ መሄድ ብችል እዛው አጋየዋለሁ። ኢየሱስ ስር ብትሸሸግ፣ ማማ ስር ብትሸሸግ ከሁለት አንድ ላይ ማጋያችሁ ነኝ። እኔ እንደዛ አይነት ሰው ነኝ እንጂ አይ ይሄ ሃይማኖት ነው ይፈራሉ፣ በሃይማኖት የመጣ ነገር አይ እንደዚህ የድሮ ፖለቲካ ነው። እኔን ነክተኝ እኔን ገለኝ never ever, never ever, never ever። የፈለግክ ሃይማኖት ተከተል፣ የፈለግክ fire protector ይኑር፣ አጋይሃለሁ። እንደዛ ነው። እንዲህ አያምኑ። ስለዚህ ሰው ገሎ ቤተክርስቲያን ከተሸሸገ ሰው እዛ አይመጣም ብሎ ያስባል። አይ የሞኝ አስተሳሰብ ማለት በጣም የሞኝ አስተሳሰብ። ስለዚህ እንደዛ ነው የሚያስቡ፣ አመለካከታቸው እንደዛ ነው። ስለዚህ አሁን በቤተ ክርስቲያን እኮ የሚሄዱበት የመጨረሻ ዋሻ የሚደበቁበት ዋሻቸው ነው። ቤተክርስቲያን ዋሻ፣ የ political ዋሻ። ቄሶቻቸው በገሃድ ወጥቶ ብሔርን የሚጻረሩ ፌዴራሊዝምን የሚጻረሩ ባለጌ ጋጠ ወጥ ናቸው። ባለጌዎች፣ የመጨረሻ ባለጌ ባለጌ ደብተራ፣ እግዚአብሔርን የማያውቁ ደብተራዎች ናቸው። እንግዲህ ደብተራነታቸውን የተማሩበት እዛው በጸበሉ፣ እንግዲህ እዛው በጸበሉ ከዚህ በፊት ለምለም መሬቱን ጥሩ ጥሩ ተራራውን ልክ ለ enjoyment የሚመቸውን ምን ብሎ ይወስዳሉ? ታቦት ወድቋል። ልክ ቄስ በላይ ታቦት ለምንድን ነው እዚህ ፍንፍኔ አካባቢ እንዲህ የሚዘንበው አለ በላይ። ወደ ክልላቸው አይዘንብም፣ ወፍ የለም እኮ። ክልላቸውን ብቻ ይበላሉ፣ ቁርሳቸውን ቤታቸው ይበላሉ። ምሳ አብረን ካልበላን ብሎ የሚሉ ናቸው። እናንተ የምታስቡት ሀሳብ 3 ሚሊዮን ጎንደርና ጎጃም ላይ የሚኖር ከሆነ፣ 5 ሚሊዮን ትግሬ ጎንደር ጎጃም ላይ የሚኖር ከሆነ፣ ያላችሁን share የምታደርጉ ከሆነ ምናልባት የምትቃዧት ኢትዮጵያ ልትመጣት ይሆናል። የራስን ክልል ጨፍልቀ ሌሎችም ብሔር ብሔረሰብ ሌላ ቋንቋ እንዳይናገሩ ጨፍልቀህ አንድ ቋንቋና አንድ ወልጋዳ ፊደል አንድ ሃይማኖት እንዲከተሉ በጉልበት ዛሬ በአማራ ክልል መስጂድ እያጋየ ኦሮሚያ ክልል ተይ ከበርልኝ ዘራፍ ምትል ይሄ ዲሞክራሲ ሳይሆን ኢ ዲሞክራሲ የጨፍላቂዎች የአሃዳውያን ፖለቲካ መሆኑን እኛ እንነግራችኋለን። ብዙ ጊዜ ደጋግመን አሁንም እንነግራችኋለን። መቼም መነጋገሩ አንተውም ያ ፖለቲካ እስካለ ድረስ የጋራ አንድ ሀገር አንድ constitution እስኪለየን ድረስ አንተውም። ሰፈሬ ግን መጥተህ ሰፈሬ መጥተህ ይሄን ልሰብከኝ moral ground የለም። ከጎንደር ተጠራርተህ ከጎጃም ተጠራርተህ ኦሮሞ ዝም ስል አያቅም። እንደዛ እኮ ነው የምትወስዱ። አያውቀውም። በቃ ኦሮሞ አያቅም፣ እንሸውዳለን። ጀዋርን ከገደልን ዝም ይላሉ ነው አይደል አላማቸው። ይሄው አለው። እኔ ጀዋር ማለት እኔ ነኝ። እንደዛ አስቡ። ጀዋር ማለት እዚህ ውስጥ ያሉ በሙሉ የኦሮሞ ልጆች ጀዋር ናቸው። አትሳሳቱ። ሕዝቅኤል ከሞተ እዚህ ውስጥ ያሉ ሕዝቅኤል ናቸው። ከማል ከሞተ እዚህ ውስጥ ያሉ ከማል ናቸው። ምክንያቱም ትላንት ከማል አልነበረም፣ ትላንት ዳዊት አልነበረም፣ ትላንት ሌንጮ ለታ አልነበረም። ትግሉ ከነሱ በፊት ነው። ትላንት ጀዋር አልነበረም፣ ተወልዶበት ነው እንጂ። ይሄው እሱ ከሞተ እኔ ነኝ የምተካው እኮ that's it። እኔ ከሞትኩ ሌላ ሰው እኮ አለ። መዓት በሚሊዮን ከዩኒቨርሲቲ ተፈልፍሎ በየዓመቱ የሚወጡ ምንድን ነው የሚሰሩ? እነሱ ዛሬ እንዲህ ልባቸውን የሚወጥር እብሪትና እውቀት አልባ ሸክላ ናቸው። ፖለቲካቸው ሸክላ፣ እውቀታቸው ሸክላ፣ ተሰባሪ ነው። አሁን እኛ ጀዋርን ስንከተል ፎቶ እዚህ ጋር ስናረግ ወይ profile ስናረግ እንደነሱ ዶማ ሆነን በስመ ኢትዮጵያ የምንከተል ይመስላችኋል እኮ። እንደነሱ ዶማ ሆነን እኛ ዶም አውቀን ልክ ምን አሉ? ኢየሱስ ክርስቶስን ስከተሉ ደቀ መዛሙርቶቹ ኢየሱስን ስከተሉ አሉ የእስራኤል መጽሐፍ፣ ለምንድን ነው የምትከተሉኝ? እኔ ለራሴም ቤት የለኝም አላቸው ኢየሱስ። ለራሴም ቤት የለኝም፣ ለምንድን ነው የምትከተሉኝ? ጌታ ሆይ አውቀን ተከተልን አሉት። 12ቱ ሰዎች እኔ ለራሴም ቤት የለኝም፣ ሜዳም ማድር ሰው ነኝ፣ ለምንድን ነው የምትከተሉኝ አላቸው። እነ ማቴዎስን እነ ማርቆስን ለምንድን ነው የምትከተሉኝ ስላቸው ጌታ ሆይ ያንተን ጌትነት አውቀን ተከተልን አለ። እኛ ጀዋርን አውቀን ነው የምንከተለው። ፖለቲካውን አውቀን ተረድተን ስንት ከ10 ዓመት በላይ የተፈተነ ልጅ ነው። ቢያንስ ቢያንስ at least ከ7 8 ዓመት ከ2012 ስንት ዓመት ነው? 2012 እስካሁን 2020 ሊሆን ነው። ለ8 ዓመት በላይ የተፈተነ ልጅ እኮ ነው። ዛሬ ልክ በአንድ ሌሊት ቦግ ያለ ልጅ እኮ አይደለም። አውቀን ተከተልን አሉት። አውቀን ጌታ ሆይ አውቀን ተከተልን፣ ስለምናቅ ተከተልን። ስለዚህ ጀዋርን ፖለቲካውን፣ አስተሳሰቡን፣ ለኦሮሞ የሚያስበውን አይተን ተከተልነው። ነገም እንከተለዋለን። Okay፣ እንደናንተ መንጋ የምትሉት የእናንተ መንጋ የታማኝ በየነ ተከታዮች ናችሁ። መንጋዎች፣ የፖለቲካ አጀንዳ የሌላችሁ መንጋዎች፣ ዝም ብላችሁ 24 ሰዓት ጥሬ ስጋ የምትበሉ መንጋዎች እናንተ ናችሁ። መንጋ እነ ብርሃኑ ነጋ አይነት መንጋዎች፣ ጀዋር ስነግራችሁ አሰሙ። ስራ መስራት የማትወዱ መንጋዎች፣ ፖለቲካ የማትችሉ መንጋዎች፣ ከመንጫጫት ውጪ that's መንጋ። መንጋ ማለት እነዛ ከብት ማለት ያ ነው። እንደ ከብት ዝም ብሎ የሚሄድ መሪ ያሌለው መንጋ ማለት ያ ነው። ከጩኸት ውጪ ምንም የማያመጣ መንጋ ያ ነው መንጋ እንጂ የኦሮሞ ሕዝብ መሪውን ያውቃል። ንብን ስለ አስተዳደር አታስተምረውም። ኦሮሞ እንደ ንብ ነው። ወለጋ ስነካ አርሲ ይናደፋል፣ ሐረርጌ ይናደፋል። እናንተ ይሄን እንኳን ያልተረዳ ፖለቲከኛ የኦሮሞን ስነ ልቦና ልትረዳ ትሄዳለህ? እኔ እኮ በጣም የሚገርመኝ ነገር ምን ብሎ ያስባል? አይ ሐረርጌ እዛ ልክ እንትናቸው ሐረር ልክ ንግግራቸው ኦሮምኛ አቦካ ልክ እዚህ ውስጥ ስለሚያወሩ የአርሲና የወለጋ ሌላ ልክ ሊሳን ይለያያል ብሎ የሚያስቡ ኋላ ቀሮች ናቸው። Look፣ እኛ ለምን እንግሊዘኛ አያወራም የሐረርጌ? ለምን ከፈለገ የወለጋ ለምን አረብኛ አያወራም? ኦሮሞ በሱ አይደለም የሚያምነው። ኦሮሞ የሚያምነው he know his trend, his ልክ እንትኑን ያውቃል፣ trend ኡን ያውቃል፣ የመጣበትን ያውቃል፣ culture ኡን ያውቃል። ኦሮሞ ነኝ የሚል አንድ ገመድ አለ እኛን የገመደን በአጥንትና በደም የተገመደ ታሪክ ስላለን ነው። እኛ ዛሬ ምንድን ነው የሚሉት? ወለጋ ከአርሲ አይስማማም፣ አርሲ ከወለጋ አይስማማ። This is the political conflict እንጂ የኦሮሞ interest conflict እኮ አይደለም። ዛሬ እንግዲህ ከማልና ዳውድ አይዋደዱም ለዘላለም ይጣላሉ ብሎ እኮ የሚያምኑ ዜጎች ናቸው። ልክ እዚህ ጋር ሚዲያ ላይ ሲያዩ ከማል እንደግፋለን የሚሉ ወይ ዳውድን ወይ አባኦ ሸኔ ብሎ ሲሳደቡ አላማቸው የሌለ የተለያየ ነገር ይመስላቸዋል። ከማል ቢቀር ዳውድ ይመጣል። እኛ okay ነው ለኛ ብድብ ብድብ ልታመጣ ዳውድ ቢቀር ከማል አለ፣ ከማል ቢቀር መራራ አለ፣ በቀለ አለ።
ከሱም ካለፍክ ኦፒዲኦ ውስጥ ትንሽ ትንሽ nationalist አይጠፋም። እሱ አሉ። ምንም ብጠፋ የመጨረሻ ሰው select አድርጎ የሚባል ከኦፒዲኦ select ብናደርግ ትንሽ ትንሽ አይጠፉም። እነ ለማ አይነት ትንሽ እውነት ለመናገር አይጠፉም። የእናንተ ዓላማ ልክ ሰው ለምን እንግሊዝኛ ለምሳሌ እንዴት ብሎ ያምናሉ? እኔ አሁን የኬንያ ኦሮሞ ነኝ ብላቸው፣ ኦ ቦንሳይ ከኦሮሞ ስለ ሁለተኛ ስለ አርሲ አታውራ፣ አንተ ኬንያዊ ነህ። እንደዚህ እኮ ነው የሚያስቡ። አሜሪካ የተወለደ የኦሮሞ ልጅ ኦሮሞ ነው። እንግሊዝኛ ነው የሚናገረው። አሜሪካ የተወለደ ሰው እንግሊዝኛ ነው የሚናገረው። አፍ መፍቻው ምንድን ነው? እንግሊዝኛው ነው። ቋንቋው እንግሊዘኛ ይሁን እንጂ ኦሮሞ ነው። ሁለት ኦሮሞ የለም። የቦረና ኦሮሞ፣ የአርሲ ኦሮሞ፣ የእንትን ኦሮሞ ኦሮሞ ነው። አንድ ኦሮሞ ነው። ሁለት ኦሮሞ የለም እኮ። ኦሮሞ ከተባለ አንድ ኦሮሞ ነው። ለምሳሌ ትግራይ ክልል ያለው ትግሬና አሜሪካ ያለው ትግሬ፣ ኦ ይሄ የአሜሪካ ትግሬ ነው፣ ይሄ የሶማሌ ትግሬ፣ አይ ትግሬ ትግሬ ነው። አንድ ቋንቋ አለው፣ አንድ culture አለው። አሜሪካ ያለው ኦሮምኛ ልክ እንዴት ነው የሚያስቡ? ኦሮምኛ ተናጋሪ ኢትዮጵያኖች፣ ኦሮምኛ የምናገር ነጭ ኦሮምኛ ይናገራል። ዛሬ ጀርመን ውስጥ ያሉ ኦሮምኛ ይናገራሉ። አሜሪካ ኦሮምኛ ይናገራሉ። ፈረንጅ ቋንቋ ለምዶ ኦሮምኛ ይናገራሉ። ግን ኦሮሞ ናቸው ማለት አይደለም። Okay፣ አማርኛ ተናጋሪ እንዴት ነው የሚወስዱ? እነሱ አማራ ብለው ይወስዱ ነበር። ስለዚህ አይ አባቴ ላሽ በል እንዴ፣ እኔ አማርኛ ልክ አዲስ አበባ ተወልደህ አባቴ ምን ነካ አታስብም? ኧረ በእናትህ ሼ በል፣ ኧረ ሼ ነው ላሽ በል፣ ምንድን ነው የምትለው? እኔ እኮ ኦሮሞ ነኝ አባቴ፣ ግን ኦሮምኛ አልችልም ካላቸው በአንድ ጊዜ ጸጥ። እነ ሄኖክ አሁን እዚህ እነ ሄኒ አማርኛ ነው የሚችሉ። እዚህ አማርኛ ብቻ የሚችሉ ልጆች እኮ አሉ እዚህ ላይ፣ ግን ኦሮሞ ናቸው። ምንም ቋንቋ ግዴታ አይደለም። የተገመደበት የመጣበት ዘር ግንዱን ነው እንጂ ኦሮሞ ልክ እንደ እስራኤል ነው። እስራኤል ለምሳሌ ፈላሻዎች፣ ፈላሻ ጎንደር የመሸጉ ፈላሻዎች ወደ ሀገራቸው ወደ እስራኤል ገብተዋል። እናንተ እስራኤላውያን አይደላችሁም አልተባለም። እስራኤለኛ አይችሉም። የእስራኤል ቋንቋ ይችሉ ነበር እንዴ? አይችሉም። አማርኛ ነው የሚችሉ ጎንደር ውስጥ የመሸጉ ፈላሻ። ግን እኛ እስራኤል ነን ብሎ ወደ ሀገራቸው ተመልሷል። አንድ የገመዳቸው ገመድ አላቸው። እኛ የእስራኤል ልጅ የምለው። ስለዚህ ጎንደር ያለው ኦሮሞ፣ ትግራይ ውስጥ ያለው፣ ራያ አዘቦ ያለው ኦሮሞ ኦሮሞነቱን ጠንቅቆ ያውቃል። አማራ ክልል ያለው ኦሮሞነቱን ጠንቅቆ underline አድርጎ ያውቃል። እነሱ እንዴት ነው እንደ ቁምጣ ለብሶ ጎጃም ውስጥ የሚሄደውን በቃ አማርኛ ስለምናገር ልክ አማራ ብሎ ይወስዱታል። የላቸውማ። አሁን ብትጠይቀው ከሶስት አባት በላይ አይጠሩም። እስቲ አሁን ጠይቋቸው። እስቲ አሁን ያሉትን ነፍጠኞች እስቲ አንተ ስምህ ማን ነው? ስሜ ተስፋዬ። ተስፋዬ ማን ነው? የእንትና የገብረመድህን፣ ገብረመድህን አላቅም። እንደዚህ ነው። እኛ ሰባት ስምንት ከዛም አልፎ ጎሳ፣ ከጎሳ በልበላ፣ ከበልበላ አልፎ ጎሳ እንዲህ የተገመደ፣ እንዲህ የተገመደ፣ እንደ አጥንት የተገመደ ገመድ አለ። ትላንት እንዴት ነበረ? ልክ ምኒልክ ሲመጣ የ colonialist የ British ን system፣ የፈረንስን system ሲጠቀም ነበረ። መሳሪያ ከፈረንሳይ ተቀብሎ ጅቡቲን ከወሰደ በኋላ ምንድን ነው ያደረገው? ምኒልክ እየሰረቀ ልክ የት ይመለስ ነበር? አንኮበር ይመለስ ነበር። እየሰረቀ ከብት፣ የሸዋን ከብት እየሰረቀ ይመለስ ነበር። ልክ ከፈረንሳዮች ጋር ከ colonialist ኦቹ ጋር እኔ Caucasian ብሎ እነሱ ምኒልክ ጥቁር ሰው የሚሉት፣ ምኒልክ እኔ ጥቁር ነኝ ብሎ አያውቅም አንድም ቀን። By the way እኔ Caucasian ነኝ ብሎ መሳሪያ እኔ ነጭ ነኝ ብሎ ሽምጥጥ አድርጎ ጥቁርነቱን ክዶ እችን የሚመስል ልክ አርሲ ሲመጡ፣ የሆነ አርሲ ሲመጡ አንድ ወጣት ነበረ አሉ። ከሽማግሌ ጋር ይሄድ ነበር ሽምግልና። ሽምግልና ሲመለሱ ይሄ ሰውዬ ለምንድን ነው እንደዚህ? ይሄ እኮ ሰው አይመስልም አለው። ፊቱ ራሱ አያምርም ማለቱ ነው ልጁ። ይሄ ሰውዬ ምኑ ነው እንደዚህ የሚያስፈራው? ይሄ ሰውዬ ምንድን ነው መሳሪያ ነፍጧን እንዲያስቀምጥና መሳሪያ እንዲህ መድረክ ላይ ያስቀምጥ ነበር አሉ። እንዲህ መሳሪያ እንዲህ ነፍጧን። ሽማግሌው ያውቃል። አይ ፊቱ አይደለም ነፍጡ ነው አለው ልጁን። ፊቱ ሳይሆን ነፍጡ ነው፣ ያው ነፍጡ ይታያል ያ ነገር አለው። ገባ። ከፈረንሳይ ተቀብሎ ከብት ይሰርቅ ነበር። ልክ ፈረንሳዮች they are colonialist assimilation policy በጣም hard ናቸው። ምን ያሉት እንዲህ እየሰረክ ሌብነት አርሲ ውስጥ ዴራ፣ አሁን ዴራ ተብሎ የሚጠራ ወይ ዶዶታ ከናዝሬት 25 ኪሎ ሜትር በሚርቅ መንገድ ላይ፣ ከአዳማ ማለት ነው። No ናዝሬት፣ ናዝሬት የለም ኢትዮጵያ ውስጥ፣ ናዝሬት የሚባል መሬት የለም። ደብረ ዘይት የሚባል መሬት የለም። የመጽሐፍ ቅዱስ ኢየሱስ በደብረ ዘይት ተራራ ሰበሰባቸው ነው። ከዛ ኮርጆ መሬቱን ስም ለመቀየር ፈልገው ነው። They are colonialist የምንላቸው ለዚህ ነው። ናዝሬት፣ ደብረ ዘይት የሚባል አፍሪካ ውስጥ ራሱ የለም፣ እንኳን ኢትዮጵያ። ስሙ የ colonialist name ነው። ገባችሁ? ስም ሲቀይር ስሙ እንዲቀይር ነው፣ ሊቀይር ፈልጎ ነው። ግን አሁን ተያዘበት እንጂ። ከዛ በኋላ አዳማን አልፋችሁ ዴራ፣ ዴራ ይላሉ እነሱ። ዴራ እንኳን ማለት እኮ አይችሉም። የሰፈሬን ስም እንኳን መጥራት የማይችል colonialist ነው። እዛ ኖሮ ስም ዴራ ነው።
ጤራ ላይ ከብት 150 ከብት ነድቶ፣ እንግዲህ አርሲ በከብት ይታወቃል። ነድቶ ሲሄድ እንግዲህ ከብቶቹን በሙሉ በትነውበት እነ ሌንጂሶ ዲጋ መለሱት። ልክ እንደዛ ይሰርቅ ነበር። ከሸዋም እንደዛ ይሰርቅ ነበር። ከአንኮበር ይመለስና ልክ ይሰርቅ ነበር። ከሸኖ ጎበነ ዳጬ የተወለደበት አካባቢ ይመልስ ነበር። ከብቶቹን እየሰረቀ ወደ ቦታ ይመለስ ነበር። ልክ ይደበቅና ከብት ይነዳና ወደ ሰፈሩ ይመለስ ነበር። ምንም ስላሌለው፣ ድሃ ስለሆነ። ከዛ እነኛ colonialist ኦች ጅቡቲን ስለያዙ ምን አሉት? እንዲህ እየሰረክ ከምትመለስ የሆነ ነገር እኛ ጠመንጃ እንሰጥሃለን። እንግዲህ ነጭ ነኝ ብለሃል። ጠመንጃ እንሰጥሃለን፣ በጠመንጃ ትጨፈጭፋቸዋለህ፣ መሳሪያ ስለምታሸንፋቸው እነኚህ ሰዎች በጦር ነው የሚዋጉት። ስለዚህ ከተማ ትመሽጋለህ አለው። ወይ ካምፕ ትሰራለህ። ከተሞች እኮ ካምፕ ነበሩ፣ የፖለቲካ ካምፕ፣ የወታደር ካምፕ፣ ምሽግ ነው። ስለዚህ አሁን አዲስ አበባ ምሽግ ነበረ፣ ምሽግ ነው እንጂ ከተማ ሳይሆን የሰራዊት ካምፕ ነው። እንዴት ነው አሁን ሁርሶ እንትን ምንድን ነው ሁርሶ የመከላከያ ሰራዊት ምሽግ አለ አይደል? ልክ እንደዛ ምሽግ ነበረ። ሴተኛ አዳሪ ያመጣሉ፣ ወታደር ይመጣል፣ ከዛ ሬሽን ይመጣል። እንደዛ ነበር። እዛ መሽጎ ምን ማድረግ ነበር? ለዚህ ነው ከተማ እኮ ሌላ ብሔር ብሔር አይሸትም ነበር ከዚህ በፊት። ምንም ሌላ ብሔር ብሔር እኮ አይሸትም። ከተማው already ሽርሙጥና፣ አረቄ፣ ጥሬ ስጋ፣ ከዛ በኋላ ሲፈልጉ እየሰረቁ ከተማ ያመጡ ነበር። የግብር መሰብሰቢያ area ዎች ናቸው ከተማዎች። አሁን አሰላ እኔ ምርጥ የአሰላ ልጅ ነኝ ይላል አንዱ ተነስተው። አሰላ ምንድን ነው እስኪ ፍቺው ምንድን ነው ብትለው፣ አማርኛ ነው ግዕዘኛ ነው ብትለው አያውቅም። ለእኛ ግን ትርጉም አለው፣ ትርጉም አለው ለእኛ፣ እኛ እናውቃለን። እነሱ ምን አያውቁትም። አሰላ ምን እንደሆነ ራሱ አያውቁትም። እኔ ምርጥ የናዝሬት ልጅ፣ ናዝሬት የሚባል የለም። አዳማ ልጅ፣ okay፣ ምርጥ አዳማ ልጅ ነህ። Okay፣ አዳማ ምንድን ነው ፍቺው? They don't know፣ አያውቁትም። እስቲ የሚያውቁት አሉ? እስቲ አዳማ መሆኑ የሚያውቁት አይጽፉም። አሁን ራሱ አዳማ ምን እንደሆነ አያውቁትም። አሁን ራሱ አያውቁትም። ገና እንኳን ሊያውቁ አሁን አያውቁትም። That's why they're a colonialist የምንላቸው አያውቁትም። እስኪ የምታውቅ ከሆነ ጻፍ፣ የምታውቅ ከሆነ እስኪ ላስገባችሁ አዳማ ምን እንደሆነ፣ አሰላ ምን እንደሆነ እስቲ ፍቺውን በጠቅላላ ልትነግረኝ ትችላለህ? Never ever። ስለዚህ አሁን ፊንፊኔ ሲባል ምን ይላሉ? ፊኒ ፊኒ የሚል ውሃ አለች፣ ፍልውሃ አካባቢ እሳች ጋ ነው ይሉሃል። ስለ ፊንፊኔ ሊያውም ከየት ሰምቶ ነው መሰለህ? ያስቁኛል። እኔ አንዳንዴ ከእንዲህ አይነት ህዝቦች ጋር፣ ህዝብ ፖለቲከኞች ጋር ነን እንግዲህ የፖለቲካ እንደራደራለን፣ ሀገር ቤት አንድ ላይ እንኖራለን ብለን የምናስበው ምንም ከማያውቅ ኋላ ቀር የምኖርበትን 100 ዓመት የኖረበትን ኃይሌን ቢጠይቁ አሁን አሰላን ፍቺ አያውቅም። ኃይሌን ቢጠይቁት አያውቁትም። ይኖሩበታል። ልክ እንደ አህያ ልክ ይኖሩበታል። ሰው እንግዲህ የሚኖርበትን street እንኳን ያውቃል። አሜሪካ የሚኖርበት street፣ home፣ ቤት number ኡ፣ ከተማውን ያውቃል። አያውቁትም። እነሱ ይኖሩበታል ግን አያውቁትም። ግን ምርጥ የሰፈሬ የድሮ ታሪክ አለኝ ይላሉ። ምንድን ነው ያንተ ታሪክ እዚህ የገመደው ብትለው የለውም ምንም ነገር። እንዲቆፈር nothing፣ ኋላ ባዶ ነው። ስለዚህ የፖለቲካ ንግዳችሁን እዛው በሰፈራችሁ፣ እዛው በጸበላችሁ፣ እዛው በጸበላችሁ። እንግዲህ ጸበልም ኦሮሚያ ክልል ነው የሚወጣው። እኛ ወንዞቻችን አናስነካም ካሁን በኋላ። ጸበል መታጠብ ከፈለገ የኛ ህዝብ ሄዶ ወንዝ መታጠብ ይችላል። ከፈለገ የኦሮሞ ህዝቦች ኦርቶዶክስ የሚከተሉ ሰርተው መታጠብ ይችላሉ። ነፍጠኛ በእግዚአብሔር እና በሰው በሌሎች ብሔር ብሔረሰብ ፊት ደላላ የሚገባበት ዘመን አለቀ። እግዚአብሔርን የማያውቅ ተብታቢና አስማተኛ ስለ እግዚአብሔር ሊሰብክኝ አይችልም። Moral ground ኡም የለውም። ነግረናቸዋል፣ አይሰሙም። ልክ ይሄ ሁሉ ኦሮሞ አሁን የማያውቅ እኮ ነው የሚመስላቸው። እኔ እኮ በጣም ግርም ነው የምሉ ልክ ሲመጡ የሆነ ነገር ሲሰብኩ መጽሐፍ ቅዱስ ልክ እነሱ እንደሚያውቁ ጠንቅቀን እኮ ጠንቅቀን ከብሉይ ኪዳን እስከ አዲስ ኪዳን ጠንቅቀን እንዲህ አድርገን በልተን ቁጭ ብለናል እኛ። እስቲ ሞራል ያለው እስኪ መጥቶ ይስብክ፣ ለመስበክ ይምጣ። ጠንቅቀን ልክ ሙስሊም ጋር አሁን ደግሞ ሰሞኑ የመጡበት አቅጣጫ በወሎ ላይ አልሸባብ ገብቷል። የተበላበት እኮ አልሸባብ ምን ይሰራል? ከአፍሪካ ምን ይሰራል? አንተ ፖለቲካ ነው አጀንዳ። አልሸባብ ገብቷል ብሎ ፊቱን ጠምጥሞ አንድ ጎንደሬ ሙስሊም መስሎ በጣም እኮ የሚያስቅ ልክ በአረብኛ እንደመናገር ቃላት ሸምድዶ ምናምን እንደዚህ ከጎን አስቀምጦ በቃ እቺ ነች ጨዋታቸው፣ እቺ የተበላችበት እቁብ። ከዛ አልሸባብ ገብቷል እና መንግስት አልሸባብ ገብቷል ብሎ የሆነ ነገር በቃ ሰው ማሳት። አላማቸው ምንድን ነው? ነገ ማድረግ የሚፈልጉትን ዛሬ allocate ያደርጋሉ። ጀዋርን መግደል ከፈለጉ የዛሬ ዓመት ጀምሮ ጀዋር ይገደልልኝ ነው። ባለፈው attempt ሲደረግበት ያ attempt ለምን fail አደረገ ብሎ የት ዋሽንግተን ዲሲ State Department ፊት ሰው ለምን አልሞተልኝም? ሰው ለምን አልተሰቀለልኝም? ምን ስለሆንክ ይሰቀልልሃል ጀዋር? አንተ ማን ሆነ? አንተ ነፍሰ ገዳይ፣ የደርግ ነፍሰ ገዳይ፣ ህዝቦችን ስጨርስ የነበረ የፌዴራሊዝም ጠላት፣ ዛሬ መዝገቡ ይታይ ቢባል ኢትዮጵያ እንኳን እንድትገባ የኦሮሞ ወጣች በአስፋልት ላይ ተሰውተው እኛ ተሰደንበት ከኔም ጭምር የመጣውን ለውጥ አንተ ዛሬ ትቀልድበታለህ ማለት ነው። ባጭር አማርኛ ይሄ ነው ያለው እኮ፣ ይሄ ነው እንጂ እኮ አንድ እንኳን ህይወቱን ሊገብሩ ኑሮዋቸውን ያጡ የሉ። ነፍጠኛ አንድ ህይወቱን ሊገብሩ እንኳን አስፋልት ሊዘጉ ኑሮዋቸውን መንግስት ፊት እነ ስዩም ተሾመ ልክ እኮ ወያኔ ወድቆ እነ አብይ ስልጣን ላይ ከመጡ በኋላ መተንፈስ የጀመሩ ዜጎች ናቸው ወሮበሎች። ዛሬ እንዴት ነው ራሳቸው? እኛ እኮ አንፈራም፣ ዘራፍ አንፈራም። ምንድን ነው አላማቸው? ኦሮሞ ሰውን አይነካም ነው፣ ሰውን አይገልም ነው አላማቸው እኮ ይሄ ነው። ወያኔ ጨካኝ ነው፣ ይገለናል፣ ይፈሩታል፣ አይወጡም። አብይ መጣ፣ ልክ አብይ ጨዋ ነው፣ በቃ እንጨውበታለን፣ ኦሮሞ ሰውን አይገልም። ካጠፋ ህገ መንግስትን የምትሽር ከሆነ በቁመት ልክ እቀብራለሁ። እኔ አብይ ብሆን በቁመት ልክ፣ ልክ እንደ በቁመት ልክ ነው የምቀብርህ። እውነቴን ነው የምልህ። ህግ የምሰብር ከሆነ ልክ እዚህ ሀገር እንዴት ነው ፖሊሱ? ህግን ከሰበርክ፣ ህግን ከጣስክ አንተ ትሞታለህ። በገዳ system ም እንደዛ ነው እኮ፣ ህግ አይጣስም። በገዳ system ህግ አይሰበርም። እጅ የሚቆረጥ ከሆነ ይቆረጣል፣ እግር የሚቆረጥ ይቆረጣል እንጂ ህግ አይሰበርም። ገባህ? ስለዚህ እነሱ ህግን አያውቁም። የሚያውቁት ምንድን ነው? ንጉስን ነው የሚያውቁ። ኦሮሞ ንጉስ የለውም። ንጉሱ እግዚአብሔር ብቻ ነው። ኦሮሞ በገዳ system ስርዓቱን ነው የሚጠብቀው እንጂ የገዳ ስርዓት ለስርዓት ስርዓቱን ለመጠበቅ ነው የሚሞተው እንጂ ንጉስ እዛ ላይ አንድ አባ ገዳ እዛ ላይ ለመስቀል እኮ አይደለም ኦሮሞ የሚሞተው። ወይ አብይን እዛ ጌታዬ የኛ ጌታ ብሎ የኛ ኦሮሞ የለውም። የገዳን ስርዓት እንኳን በትንሹ የሸራረፉ እነ አባ ጅፋር፣ እነ ኩምሳ ሞሮዳ ንጉስ ነን ያሉት እንኳን ወደቁ ሩቅ ሳይሄዱ። ኦሮሞ ህዝብ ንጉስ የለውም። ንጉሱ እግዚአብሔር ብቻ ነው። ንጉስ አንድ አምላክ ብቻ ነው ንጉስ። ህግን ነው። አሜሪካን ሀገር እኮ ለሰው አይደለም፣ ለ constitution ግን ለ constitution ነው የምትገዛ እንጂ ለሰው አይደለም፣ ወይ ለትራምፕ ወይ ለአንድ ሳኔተር አይደለም። You will respect the constitution። ያ ነው በገዳ system ስርዓቱን ነው የምጠብቀው እንጂ ህጉን ነው የምታከብረው እንጂ አባ ገዳ በዛ ጋር ወጣ፣ አባ ገዳ በዚህ ጋር ትሰግድለታለህ የሚባል አማርኛ አይሰራም። እኛ ንጉስ የለንም። ልጅ አባቱን ገሎ ስልጣን የሚይዝበት አልመጣንበትም። የአርሲ ንጉስ እስኪ የሚጠቅስ ሰው አለ? የሸዋ ንጉስ የሚጠቅስ ሰው አለ? እነ ቱፋ ሙና እኮ የአባ ገዳዎች ናቸው። አባ ገዳ የነበሩ በወቅቱ ታዋቂ የሆኑ ሰዎች ናቸው እንጂ ንጉስ አይደሉም። ኦሮሞ ንጉስ የለውም። ንጉስ እግዚአብሔር ብቻ ነው። ሰማይ ፈጣሪ ብቻ ነው ንጉስ። ስርዓት ነው፣ ገዳ ስርዓት ነው ያለው። እነኚህ ሰዎች ስርዓት የላቸው፣ መንጋ ናቸው። ስርዓት ስላሌላቸው ምንድን ነው አንድ ሰው የግድ እየጨፈጨፋቸው ስልጣን ላይ የሚቆይ ከሆነ they will ይሰግዱለታል። አሁን ታማኝ እንዴት ነው? በአንዴ ይዘረራል እኮ። አንድ ንጉስ ቢመጣ በአንዴ ልክ እንደ በረኛ ተዘርሮ ነው የሚወድቀው። ለሰው መስገድ ለምደዋል እነሱ። ያ culture ኣቸው ነው። ኦሮሞ እንደዛ አይነት culture የለውም። ሶማሌ እንደዛ አይነት culture የለንም። እኛ ለሰው የመስገድ culture ም የለንም። ይሄ ኦሮሞ የሚሰግደው ለእግዚአብሔር ብቻ ነው። የምንፈራውም እግዚአብሔር ብቻ ነው። የምንፈራው እግዚአብሔርና ህግን ብቻ፣ ህግንና ህግን ብቻ ነው፣ ሰውን አይደለም። እናንተ ህግን አታከብሩም፣ constitution አታከብሩም። ምን ይላሉ? ህግ ይከበር ይላሉ። Look፣ አሁን ምንድን ነው የህግ የበላይነት? የትኛው ህግ? ህግ አራዊት እያልክ አልነበር እንዴ? ወዮ ወዮ ወዮ! የትኛው ህግ ነው የሚከበረው? እስኪ ህግ አራዊት ስትል አልነበር? ሌላ ህግ የለማ። የትኛውን ህግ እንድታከብር ትፈልጋለህ? ህግ ይከበር የሚሉት ንጉስ የሚናገረው ይከበር ነው እንጂ እነሱ የሚሉት ወይ አብይ የሚናገረው ከ4 ኪሎ ዱቅ ብለው ዛሬ እያንዳንዱ ማዳግም እርምጃ ይወሰዳል። ቀጭን ትዕዛዝ እቺን ነው የሚጠብቀው እንጂ እነሱ constitution ምን ይላል ወረቀቱ? ህግ ይከበር ካልን እኮ ወረቀት ላይ የተጻፈ constitution ይከበር ማለት ነው። ወይ ህገ መንግስት፣ በእነሱ የመንግስት ህግ ለራሱ እንዲያመች አድርጎ ያንን ነው እንጂ አያውቁትም ህገ መንግስትም እንደሆነ። Okay፣ ህገ መንግስት ይቀጥላል፣ ህገ መንግስት ይከበራል። ደግሞ መንግስት ስል ኦ ቆ ቆ ቆ ሮ ሮ ሮ ይሄ እኮ የወያኔ ነው፣ ህገ አራዊት ነው ይላሉ። እነዚህ ሰዎች ምን እንበላቸው? እኔ ምንድን ነው ብላቸው? እኔ ዘላን የሜዳ አህያ ነው የምላቸው። እነዚህ ሰዎች የሜዳ አህያ፣ ህግን የማያውቁ። የሜዳ አህያ እንኳን ህግ አላቸው፣ የሚኖሩበት ህግ አላቸው፣ የሚተዳደሩበት አንድ ሰፈር ነው። ልክ በ ecosystem ውስጥ ይኖራል። እነዚህ ሰዎች ልክ ሆነ ስመጣ ህግ አራዊት ይላሉ። ያን ህገ መንግስት ለመቀየር ተረጋግተህ አሁን ያለውን ህገ መንግስት አክብረህ በ constitution የሚገባህን ትታገላለህ። በህዝብ ብዛት ፓርቲ መስርተህ በክልል ተንቀሳቅሰህ ይሄው ክልልን ወክለህ፣ አማራ ሁን አማራ ወክለህ ለፌዴራል ተደራድረህ ትመጣለህ እንደ ሰው ልጅ ጭንቅላት። ያን እንዳይመጣ በቁጥር አናሳ ናቸው። ምክንያቱም ቅማንት የሉም። ምክንያቱም አማራ ተብሎ ሲቆጠሩ ነው። አራ ጥፋ አንተ ክላለኝ ዋ ይለዋል። ጥፋለኝ፣ እኔ አማራ፣ እኔ ቅማንት ነኝ ብለዋል። ከየት ምጣ? ሰው ይቆጠር አይቆጠርም፣ ሞተን እንገኛለን። ሰው ይቆጠር ካለ አንድ አይቆጠርም፣ ሞተን እንገኛለን። ቆጠራው አይሆንም፣ በተአምር አይሆንም። ለምን ቆጠራ ትፈራለህ? ትንሽ ቆይቶ ደግሞ ምንድን ነው የምለው? ትንሽ ቆይቶ ቆጠራ ከፈሩ በኋላ ምንድን ነው? አንድ ህዝብ ይላል። አረ አባቴ አንድ አይደለንም ይለዋል ቅማንት። አረ አባቴ ላሽ በል ነው ዋ ክላልኝማ እኔማ ክላልኝ እኔማ አገው ነኝ ይላል። እኔማ አዊ ዞን ነኝ ይላል። እንትን አገው ጎንደር ላይ ያለው በሙሉ ቅማንት ነው፣ እኛ ቅማንት ነን ይሉታል። ያንን ከማክበር ምንድን ነው የራሳቸው ቋንቋ፣ የራሳቸው culture፣ ቆጠራ ይፈራሉ። ትንሽ ቆይቶ ደግሞ ሰው ጠፋብን። የት? እኔ እኮ በጣም የሚያስቁኝ ፖለቲካ የት ጠፍቶ ነው? ቆይ ሰው የት ሄዶ ነው የሚጠፋ ሰው? ለምሳሌ ታጋይ ከሆነ አዎ ወያኔ ወይ እግር ይቆርጠዋል ወይ ሌሊት ይወስደዋል ነው። የት ነው የሚጠፋው? እስቲ ሰው ጠፋ ሲባል አሁን ለምሳሌ ተሬ ቶክቻው የቡሌ ሆራ ጠፋ ሲባል የት ይጠፋል? አማርኛ ተናጋሪ ምን እኔ ኦሮሞ ነኝ ብሎ ወደ ኦሮሞ ተቆጠረ። በ27 ዓመት 2.5 ሚሊዮን አማራ ህዝብ የት እንደጠፋ፣ አቺ ቡቴው ጠፋ። አቺ ቡቴው ጠፋ። ልክ የት ጠፋ ከተብሎ እንዲህ ዘርዘር እንደው ገና የሚቀረው አዲስ አበባ ውስጥ በጠቅላላ የሚታዩ ኦሮሞዎች ናቸው። በብዛት ኦሮሞዎች ናቸው። ማንነታቸው የጠፋባቸው፣ የደበዘዘባቸው፣ ኦሮምኛ ሲናገሩ የሚሳቅባቸው፣ ያንን ኮንቴይነር ልክ የባርነትን ኮንቴይነር ሰብሮ ያልወጡ ናቸው። Okay፣ እያንዳንዱ ከተማውን ኦሮሞ ክልል በጠቅላላ ከተማ እኔ አማራ ነኝ ብሎ ራሱ ሲጠራ አባቴ እኔ አማራ ነኝ ስለ የነበረው የለም እኮ አሁን የለም። ኧረ እኔ ኦሮሞ ነኝ አባቴ ላሽ በል ስለሆነ ከየት ምጣ ሲቆጠር ወፍ የለም። ልክ ሲያዩት ወፍ የለም። ልክ ሰው ማመን ጠፋባ። ማንን ይመኑ ዴ? መጨረሻ ቶሎሳ ኢብሳ፣ ቶሎሳ ኢብሳ እኔ ኦሮሞ ነኝ፣ እኔ ኦሮሞ ነኝ ጠፋ ጀዋር ስነካ አልችልም ስላቸው ቶሎሳ ኢብሳ መጨረሻ ጥፉ ከዚህ እናንተ ባለጌዎች ብሎ ባለፈው ሲያባርራቸው ሳቅ የመጣና ምን ምን እንላለን? ቶሎሳ ኢብሳ ጥፉ እናንተ፣ እኔ ኦሮሞ ነኝ ላሽ በል ብሎ የሚኒልክ ሽንት ጨርቆን አስቀመጠ። ሽንት ጨርቃቸው ቶሎሳ ኢብሳ look እኔ ኢትዮጵያ ነኝ በሃይማኖት assimilate ሆኖ በቃ አንተ ዝም በል አንተ እቺ አንተማ እንትና ዘረኝነት አለብህ ሲያል ያሸማቅቁታል። እኔ አሁን ዘረኛ ብሎ ድብን ያልኩ ዘረኛ ኦሮሞ ነኝ ድብን ነው በቃ በእነሱ ቋንቋ ዘረኛ፣ በእኔ እኔ ኦሮሞ ነኝ ድብን ያልኩ በቃ ድብን ያልኩ ኦሮሞ ነኝ በቃ ድብን nationalist አለ አይደል? High class ኦሮሞ ነኝ። ከፈለግ እንዲህ በማብራሪያ ልንገርህ አያምኑም። ድብን ያልኩ ኦሮሞ ነኝ። ድብን ያልኩ nationalist ነኝ። ድብን ያልኩ ለኦሮሞ መብት የምታገል nationalist ነኝ። That's it። እነሱ ምንድን ነው ልክ በሃይማኖት ነው attack የሚያደርጉት። ምክንያቱም ሃይማኖት ልክ እንደ fuel ነው። ልክ እንትን ላይ የሚተኛው ይሄ ልክ fuel እንዴት ነው መኪና ገና እንትን engine በ engine ኑን ስታስነሱት heater አለ ውስጡ ይሞቃል። ሲሞቅ fuel ኡ ከ liquid ወዴት ይቀየራል? ወደ ጋስ ነው የሚቀየረው። ወደ ጋስ ይቀየርና እሳት ይቀጣጠልና መኪና ይሄዳል። Mechanical energy ወደ mechanical energy produce ስለሚያደርግ መኪና ይሄዳል ማለት ነው። በሌላ ቋንቋ በሳይንስ ቋንቋ እንደዛ ነው። ልክ fuel አንድ ማሽን ውስጥ የሚያልፍ fuel በጣም over ምን viscosity ነው የሚሉት በሳይንስ ቋንቋ viscosity። ውሃና አንድ ዘይት አንድ ላይ ከተራራ ብትለቀው ውሃ ነው ቀድሞ ታች የሚደርሰው፣ ምክንያቱም viscosity low ስለሆነ። ዘይቱንም እንደዚህ ካቀለጥከው ምን ቶሎ እንትን ይደርሳል። ቶሎ እዛ ጋር ስለሚደርስ የ fuel injection ጋር ስለሚደርስ ልክ ገና ያኛው ሳይቀጣጠል ከላይ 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 ስለሚደረብ ይታፈናል ይታፈናል ማለት ነው። ስለዚህ leak የሚያደርግ ይኖረዋል ማለት ነው። ወይም extra ሌላ እንትን ይፈጥራል፣ ሌላ እንትን ይፈጥራል፣ እሳት ይፈጥራል። Out of engine፣ ከ engine ውጪ እሳት ይፈጥራል። ልክ እነሱ እንደዛ ናቸው። ልክ ሌሎቹን ይጠቀጥቁና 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 ምንድን ነው ኦሮሞዎች ኦሮሞነታቸውን ከውስጣቸው ውልቅ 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 አድርገው ራሱን ቀይሮ ምን አሪፍ አማርኛ ነው የምናገረው። ራሱን በቃ ኦሮሞ ማለት አይፈልግም። ዞር ብለህ አባቱ አያቱን ስጠይቀው ረታን መናገር አይፈልጉም። ወይ ራታ ማለት ምንድን ነው? ጫላ አያቱን ብጠይቀው እኮ ጫላ ነው። እዚህ ላይ ምንድን ነው እኔ ሄኒ ነኝ፣ ስሜ ሄኖክ እባላለሁ። ቆምጠጥ ስደረግ ልክ ሄኒ ይባላለሁ ይላል።
እሺ የአባት ስም ከጠየቅኩ እንትን እስቲ አያት ስም በቃ አይበቃ ምን ይሰራል ያል ሰው ነኝ ይላል። ምክንያት ያኛውን ለመደበቅ ነው። እንትናን ለመደበቅ፣ ጫላን ለመደበቅ ነው ወይ ቱፋን ለመደበቅ ነው። ዋላ እኮ ቱፋ ነው ያለው። እንዲህ ብባል የለም። የኦሮሞ nationalist ኦች ይህን ሰባብሮ ገመዱን እንዳይመለስ ትግሬ nationalist ኦችም ሌሎቹ የአፋሩም ሰባብሮ ወጥተዋል ወጥተዋል። የሌንጮ ለታ ስም እኮ እንትና ነበረ፣ ዮሐንስ ነው፣ ዮሐንስ ለታ ነው አይደል? ሌንጮ ለታ ስም እኔ ዮሐንስ፣ እኔ ሌንጮ ነኝ አለ። ገባ? እኔ ሌንጮ ነኝ። በቃ አጭር በቃ ይውጣል። ኦ እንዴት ሌንጮ ትባላለህ? እንደዚህ እኮ ነው ፖለቲካቸው። እንዴት ሌንጮ ተባለ? እንዴት? ይሄማ ዘረኝነት ነው። ይቆጣሉ እኮ ልክ እንትን ጳጳሳቸውም ይቆጣል። ለምን ተገዝቻለሁ ይላል። ከቤተ ክርስቲያን የተባረሩ ኦሮሞ ልጆች እኮ አሉ። ለምን ይሄን ስም አወጣ ተብሎ assimilate በመደረግ በሃይማኖት ጫላ የነበረው ምን ይወጣለታል? ልክ ምንድን ነው ገብረ ምንድን ነው? እኔ እንግዲህ ብዙ ስሙንም ስለማላቅ መጥራትም ብዙ ስለማልፈልግ ጫላ የነበረውን ስም በክርስትና ምን ይቀይሩታል? ወልደ ሚካኤል። ወልደ ሚካኤል ካልሆነ እግዚአብሔር አይሰማውም። Look፣ እግዚአብሔር ያሳያችሁ። ይሄ ነው እንግዲህ በእግዚአብሔርና በሰው መሃል ጠበቃ ሆኖ እኔ ከገዘትኩ ትገዘታለህ። አንዱ ምን high school ስንማር ወንድ ልጅ ነው እና ወንድ ነው እንግዲህ ቤተ ክርስቲያን ንስሐ ልገባ ነው። ጓደኛ አለችኝ ከእሷ ጋር እንግዲህ ከእሷ ጋር ኃጢአት ሰርቻለሁ። እንግዲህ አባባ ምንድነው ይሄን ካልገዛ ይሄን ካልገዛ ብሎኛል። አረ እባክህ ላሽ በል ሰውየው ዝም ብሎ ነው ብዬ ልጁ ያ ልጅ አሁን I don't know የት እንዳለ። High school ስንማር እንግዲህ ሴክስ አደረኩ ብሎ ሰውየው ከእግዚአብሔር ጋር ሊያስታርቀው ነው የሚሰራ። እሱ 24 ሰዓት እኮ ጠጪ ነው። እንደዚህ የሚጠጣ ሰው እንደዚህ እንዲህ ሰክሮ እንዲህ እየተንገዳገደ ሌሊት የሚሄድ ሰውዬ ልጁ ከጓደኛ ጋር ፍቅር ስለጀመረ ፎንቃ ለምን ጀመርክ የሚሉ ናቸው። እና እኔ እንግዲህ በቃ ወይ ይገዝቱኛል ወይ ያስሩኛል። በቃ እኔ ሲኦል መግባቴ ነው አለኝ። አረ ሲኦል በዚህ አይገባም አባቴ ላሽ በል፣ አረ ቀነስ አድርገው ያኔ አረ ላሽ በል ሰውየው እንደው አጠገቡ እንዳትደርስ አልኩት። ልጁ ቀረ። ሙሌ ይባላል ያ ልጅ፣ ሙሌ ጓደኛዬ ነው። ምናልባት ይህን ቪዲዮ ሊያይ ይችላል አንድ ቀን። እና ላሽ በል ምንም ነገር የለም። ሰውየው ለራሱም ተንኮለኛ ነው። ለራሱም 24 ሰዓት ለራሱም በቃ 24 ሰዓት እንዲህ ሲባልግ የኖረ ጳጳስ ተውት፣ ላሽ በለው። ይኸው ሰውየው ላሽ ብሎት ለካ ዝም ብላ ነች እቺ የምትቀባጥረው አለ። ከዛ በኋላ 2 ዓመት ሲቆይ ላሽ አላቸው። በቃ already እንደዛ ናቸው። ስለዚህ ያስፈራሩሃል። በሃይማኖት ሰው እግዚአብሔርን ስለሚፈራ እግዜር እግዜር ሆኖ ይመጡብሃል። ልክ በእግዚአብሔር ጎን ነው የሚመጡብህ። እንዲህ እንዴት ነው ጅብ የሆነ ነገር ሲያባርር ወይ እንትን ነው ሸፍጥ ነው የሚሄደው። በዛ ጋር ቀጥታ አይመጣብም፣ ሸፍጥ ነው የሚያባርረው። ልክ ፖለቲካቸው እንደዛ ነው። የሸፍጥ አምጣው በማስረጃ ልክ እንደ ተማሪ አምጣ የላቸውም። ቁልጭ ቁልጭ ነው አይናቸው፣ እንደዚህ እንደዚህ ነው። ኬት ያምጡ። ስለዚህ ዘሎ ፖለቲካ መጫወት ስለማይችሉ ዘሎ ሃይማኖት ውስጥ ዘሎ እስቲ እንደ ኦሮሞ ከሃይማኖት ነፃ ሆናችሁ የእናንተ ምሁራን ይምጣና ወንበር ላይ ይነጋገር። አይነጋገሩም በተአምር። አሁን በተአምር እንኳን ጸጋዬ ፊት ህግ ባለሙያ እንኳን ሄኖክ ፊት ቁጭ ብሎ ሊያወሩ፣ እንኳን ጀዋር ፊት ቁጭ ብሎ ሊያወሩ እኔ ፊት አይቀርቡም። አሁን ታማኝ በየነ ና have sit down there፣ እስቲ ምንድን ነው የምትፈልገው? እኔ ኢትዮጵያዊ ነኝ፣ አንተም ኢትዮጵያዊ ነህ። አንተ ጎንደር ነው የተወለድከው፣ እኔ ኦሮሚያ ነው የተወለድከው። እስቲ ምንድን ነው ፍላጎት ብትለው መልስ የለውም። እኛ አንድ ነን በቃ ብሎ አጭበርብሮ ይሄ እነኚህ ዘረኞች፣ እነኚህ ፖለቲካ ዘረኞች በቃ አጭበርብሮ self defense ልክ እንትን ስላሌላቸው ለመሸፈን ይፈልጋሉ። አይፈልጉትም። ቁጭ ብሎ መነጋገር አይፈልጉትም። ስለዚህ ያላቸው ሰው ማደንዘዝ ነው። በቤተ ክርስቲያን ሰው ማደንዘዝ፣ በመስጂድም ሰው ማደንዘዝ፣ እኛ አንድ ነን እንደዚህ ነው የኖሩ። ያ ገመዱ ስለተበጠሰ ከየት የት ይግቡ እስቲ የት ይሸጣል? አሁን ትግሬ እኮ ና ቁጭ በል ብላቸው አንድ የሆነ ትግሬ ልጅ ና ምንድን ነው የምትፈልገው ብትለው ያውቃል። የሚያውቀው ቢያንስ የወያኔ ፖለቲካውንም ሸፍጣቸውን ተንኮላቸውን ተናግሮ ያምንልሃል። እነኚህ ሰዎች በምንም አታሳምናቸው። ጥቁር ድንጋይ ላይ ውሃ እንደማፍሰስ፣ ጥቁር ድንጋይ ላይ ውሃ እንደማፍሰስ። ታማኝ ስንተመሙሉ ምንድን ነበር? አንድ ህዝብ፣ አንድ ኢትዮጵያ፣ አንድ ህዝብ ነን። በመልክ የምንመሳሰል ከኬንያም ጋር እኮ እንመሳሰላለን፣ ከኤርትራ ጋር እንመሳሰላለን። ግን ኤርትራውያን ናቸው ሀገራቸው። Okay፣ ቋንቋቸው ኤርትረኛ ነው። የኔ ኦሮምኛ ነው። ያንተ አማርኛ ነው። አማርኛዬን ተቀበልልኝ፣ ኦሮምኛ አልቀበልም ይሉሃል። አይ እኔ እግዜር ኦሮምኛ ይሰማል አባቴ በኦሮምኛ ሊጸልይ ሲል አትጸልይም፣ እግዜር በሱ አይሰማም። የማይሰማ ከሆነ ኦሮምኛዬን የማይሰማልኝ እግዜር ገደል ይግባ ብሎ ተነሱ። እንዴ አሁን አይታችሁታል። ኦሮምኛ የማይሰማ እግዜር እኔ አልፈልገውም።
እሱ እግዜር ሳይሆን እንትን ነው፣ ነፍጠኛ ነው። በቃ ኦሮምኛ የማይፈልግ እግዜር ሳይሆን ነፍጠኛና ሰይጣን ብቻ ነው። ሰይጣን እንግዲህ ምክንያቱም ሰው የራሱን ቋንቋ፣ የራሱ ስነ ልቦና፣ የራሱን culture፣ እነሱ ሃይማኖትን ተንተርሰው የራሳቸውን culture ነው። Look፣ ኦርቶዶክስ የ Christianity ን የሚከተል እኛ ሀገር ምን ይመስላል? በቀጥታ Amharanized culture ኡን አማራ ካልሆነ፣ ጥበብ ለብሶ ካልተቀመጠ አምላክ የምትሰማ ማርያም አትሰማም ይሉሃል። በቃ ማርያም እኔ ልክ አባ ገዳ ልብስ ለብሼ እዛ ካልሄድኩ ማትሰማ፣ ካልሰማች የራሷ ጉዳይ። እኔ እንደዛ ነው የምለው። እኔ አሁን ለምሳሌ እንደዛ ነው የማምነው። ኢየሱስ የማይሰማ የራሱ ጉዳይ። የሙስሊሙም ጋር ብትመጣ እንደዛ ነኝ እኔ። እንትኔን የማይሰማልኝ፣ ኦሮምኛዬን የማይሰማልኝ፣ ዱዓዬን የማይሰማልኝ ከሆነ የራሱ ጉዳይ። Don't care, who care። እንደዛ ነው የማምነው እኔ። ይሄን ያክል ነው። Okay። አይ ይሄን ብቻ ነው የሚሰማ አምላክ የሚሉኝ ከሆነ እሱን አልፈልገውም። እሱ አምላክ አይደለም። ቋንቋ የሚመርጥልኝ ቋንቋ በግዕዝ ካልሆነ ይሄ እኮ ከእግዚአብሔር የወረደ አልፈልገውም፣ አልፈልገውም። መጽሐፉንም አልፈልገውም። ቋንቋዬን የማይረዳ አምላክ፣ culture ኤን የማያከብርልኝ፣ ገዳዬን የማያከብርልኝ ሃይማኖት I don't need it። በ general አልፈልገውም። የኦሮሞ ስነ ልቦና እዚህ ጋር ደርሷል። አያውቁትም። የእኛን ስነ ልቦና ስለማያውቁ ልክ የሸፍጥ ፖለቲካ ቆየት ወዴት ነው እንዲህ ነው የምናያቸው። ልክ monitor ነው የምናደርጋቸው ፖለቲካ። አሁን የነፍጠኛ ፖለቲካ ቁጭ ብዬ monitor ነው የማደርገው። I know them። የትም የትም ሊያመልጡ አይችሉም። እንዲህ ቁጭ ብለህ monitor የት ነው የሚሄደው? አሁን በሃይማኖት ነው የሚሄደው። ዘሎ የት ኦርቶዶክስ ላይ ምሽጋቸው ካምፓቸው እዛ ነዋ። ትላንት የመጡበትም እንደዛ ነው። ታቦት እያሰለፉ እኮ በቃ አሸንፈናል ብሎ ከበሮ እየደለቁ ሰውን ይጠሩ ነበር። አሁን ደግሞ ሸዋ ተነስ፣ አንተና አርሲ አንድ አይደለም፣ አንተና ሀረርጌ አንድ አይደለም ብሎ ይመጣሉ። እንዴት ነው ሀረርጌ ላይ ያለው እነ ሙልኢስ ገዳ፣ እነ ኤሌሞ ቅልጡ፣ እነ ባሮ ቱምሳ አንድ ሜዳ ይሞቱ፣ እነ አቦማ ሚትኩ በሃይማኖት ተገናኝተው ነው። አቦማ ሚትኩ ወለጋ ነው የተወለደው አይደለ? መገርሳ በሪ አርሲ ነው የተወለደው አይደለ? ኤሌሞ ቅልጡ ሀረርጌ ነው። ሙልኢስ ገዳ ሀረርጌ ነው አይደለ? ትግል እነ ጃራ አባ ገዳ ሀረርጌ ነው አይደለ? እዚህ ወለጋ ያለው ስንት ማት እነ ኤቢሳ አዱኛ አዲስ አበባ አስፋልት ጎዳና ላይ የተጎተተው ያ ደም ዝም ብሎ በቃ ይሄ አላማ መር የሆነ ጎል የሌለው እንደዛ ነው የሚያስቡ። ስለዚህ ብርሃኑ አሁን ኦሮሞ ምን እንደሆነ ራሱ እኮ አያውቀውም፣ ግን ለመምራት ይቋምጣል። ወንበር ላይ እንደዚህ ቂጡን ይቋምጣል። አያውቀውም። የምትመራውን ህዝብ መጀመሪያ ይወቅ። እኔ አሁን አማራን ህዝብ ኦሮሞ የተወሰነ ያውቀዋል። ምክንያቱም ቋንቋውን ይናገራል፣ culture ኡን share አድርጓል፣ ያውቀዋል። አንድ አማራ እንዴት እንደሚያስብ አውቀዋለሁ እኔ። አይናገርም። አንድ አማራ ለምሳሌ አይናገርም፣ ዝም ነው። I know him። አብረን ተምረን እቺ እንትን ነች ላሽ በል እንደ አያውቁንም። እነሱ እንዴት ያስባሉ? ሞኝ ነው ብሎ ያስቡናል። ሞኝ ሳንሆን ስለምናውቅ ወሬ እንደነሱ እንዲህ ወሬ 24 ሰዓት ስለ ዝም ነው የምንለው። የትም አትደርስም። እቺ ዝም ብላ እንትን የኋላ የኋላ ቀር እንትን ነች። በቃ ዝም ብላ እንደዛ ነው የምናልፋቸው። ልክ እነሱ እንዴት ነው እቺን እንደ liability ይቆጥራሉ፣ እንደ ሞኝነት። ሞኝ ሆነን ሳይሆን ስለ ፍቅር ስለ አንድነት ዝም እንላለን። እኛ ገና ነው፣ አልሰለጠነም፣ አህዳዊ ነው። Mentality ው በጣም ለ100 ዓመት የቆሸሸ ስለሆነ ፊልትሮ እስኪጠረግ ይውጣል፣ ቀስ በቀስ ይወጣለታል። የእኛ ቢያንስ 50 60 ዓመት አስቆጥሯል ትግላችን ስለምናቅ፣ ቆይ ቀስ በቀስ ይለቀዋል። ዘሎ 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 ኮንቴነር ይመታና ራሱ ሲደክመው ቁጭ ይላል ብለን ስለምናየው እኛ ምንም የማናስብ ይመስለዋል። Okay። ስለዚህ ምን ይሉታል? ዳውድ ኢብሳና እኮ ከማል ገልቹ አይስማሙም ይለዋል። አባቴ ላሽ በል፣ okay፣ እኛ አንድ ነን፣ ላሽ በል። ከፈለጉ ዳውድ ኢብሳና ከማል ከተጣሉ ሁለቱ ተጣልቶ በዛው ይጠፋሉ እንጂ ኦሮሞ አንድ ላይ ነው የሚኖረው። አንድ ላይ፣ እመነኝ እመነኝ። ምንም ምንም ዛሬ በቃ ልክ አርሲ መሮ እኮ አርሲ የማይመጣ መሰላቸው ወይ የሆነ ነገር የኦሮሞ ታጋይ አርሲ አይመጣም ብሎ አስባል። ለዘላለም ጠላት ነው። ስለዚህ ምን ባረግ በሃይማኖት ወደዚህ ሙስሊም ሙስሊም ይበዛል፣ ወደዚህ ክርስቲያን ይበዛል። ክርስቲያኑን ትላንት በ Christianity ነው assimilate ያደረጉ። እንደዛ ነው የሚያስቡ። ለዚህ ነው ምን ይላሉ? ሸዋ ተነስ ይላሉ። ምክንያቱም ሸዋ የአርሲ ጠላትን። ቱፋ ሙና ታሪክ አያውቁም እነኚህ ሰዎች። ቱፋ ሙና አርሲ ውስጥ ቀርሳ የሚባል ሀገር አለ። አና ሙኔሳ የምትሉ ijoolleen Arsii hin beektan አና ሙኔሳ ወይም ቀርሳ ዶክተር ኑሮ ደደፎ የተወለደበት አና ሙኔሳ ነው የተወለደው። ይሄ ታሪክ አና ሙኔሳ የተባለበት ቱፋ ሙናና የአርሲ ንጉስ የነበረው እንሴኔ ውሉፌ ቱፋ ሙና በጦርነቱ ሰዎቹ ስላለቁበት ይሄን እንጨት ያለበት lafa mukaa ቱፋ ሙና lafa mukaa ሙኔስ lafa mukaa እንጨት ያለበት ይሄ ህዝብ ፍንፍኔ አዲስ አበባ አይታችሁ ከሆነ በጣም ጫካ ነው፣ በጣም ለም ቦታ ነው። ስለዚህ lafa mukaa naa geessi ይሄን ለም ቦታ አስፍርልኝ፣ ይሄ ህዝብ ያልቆብኛል አለው። ከዛ በኋላ ሙኒኤሳ ከሚል አና ሙነሳ ሆኖ ዛሬ አና ሙነሳ ነው የሚባለው።
ይህን ያክል ለስንት ዓመት እንዲህ የተገመደ ታሪክ ነው ያለን። የተገመደ አያውቁትም። አሁን ቱፋ ሙና የአርሲ ንጉስ ጓደኛ መሆኑን ራሱ አያውቁትም። ጓደኛ መሆኑን ራሱ አያውቁትም። ስለዚህ የቱለማ ህዝብ በብዛት በእነሱ evicted ሆኖ ከከተማ ተፈናቅለው በአርሲ በባሌ በሙሉ ሰፍሮ በሐረርጌ ያሉ እስካሁን ድረስ እነኚህ ሰዎች ራሳቸውን የማያውቁም ይመስላቸዋል። በቃ እንዴት ነው የሚያስቡ? ጠላት በቃ ጠላት ነው። ስለዚህ አርሲ መጥቶ ፍንፍኔ ሊቀማ ነው፣ አምቦ ሊቀማ ነው ይሉሃል። የአምቦ ልጅ ዛሬ እኔ ሂጄ አምቦ ፕሬዝዳንት ቢሆን እንዲህ እያጨበጨቡልኝ እንደሚቀበሉኝ ምንም እቺን ያክል ቅንጣት ጥርጥር የለኝም። እቺን ቅንጣት ያክል ጥርጥር የለኝም። እኔ ጀዋር አርሲ ነው የተወለደው። እዛ ጥግ እንደው ከአርሲ በጣም ጥግ ገጠር ነው የተወለደው አይደለ? ዛሬ ቄሮች እንደዛ ነፍሱን ሲገብሩለት፣ እንደዛ ወጥቶ ሲገብሩለት they know it፣ ለምን እንደሚሞቱ አላማቸውን ስለሚያውቁ ነው። ይሄን ትግል ነው እንግዲህ ዶክተር ብሪሽ አሎሎ ራስ ተነስቶ ምን ይላል? ይሄ መንጋ፣ ይሄ እንትን፣ ይሄ እንትን፣ ይሄ እንትን ይላል ማለት ነው። ስለዚህ ሊመራን ይፈልጋል ማለት ነው። የኔ የዋህ የኔ ኮሽ ብሪሽዬ ና፣ ቦርጭን ውጭ ሀገር ቆይተህ ና፣ ና ትመራለህ፣ ና ና አሰላ ፕሬዝዳንት ትሆናለህ፣ ና ወይ አሰላ ክልል ከተማ ከንቲባ እናደርጋለን፣ ና አዳማ ትገባለህ፣ ና ወይ ቢሾፍቱ ምናምን ያ መሬቱን ትቸረችራለህ። እንደዛ ነው አላማ። ምክንያቱም በደርግ ጊዜ ስልጣን ስር በስመ ኢትዮጵያ እዛ ይሸሸጉና መሬታችን ሲቸረችሩ፣ ህዝባችን ሲጨቁኑ፣ በአደባባይ ሲተፉበት፣ ትምህርት ቤት even if ሲጨቁኑ፣ በስራ ቦታ ተቀናጅቶበት የመንግስት መዋቅር እንደዚህ ተሸስጎበት ህዝባችን marginalize በማድረግ ወደ ጎን በመግፋት ለትግል ሲያነሳሱ የኖሩ ዛሬ አይቻልም። እንደዛ የፈለግክበት አብይ ከዛ ድባቁ ከዛ ከነዝናሽ ጎንደር ይገባል እንጂ የኦሮሞ ትግል አንድ ስንዝር፣ አንድ ስንዝር ወደኋላ አይመለስም። አንድ ስንዝር የሶማሌ ትግል የሶማሌ ነጻነት አንድ ስንዝር ወደኋላ አይመለስም። አንድ ስንዝር። ስለዚህ እነኚህ ሰዎች የሚለፉ ከንቱዎች፣ መንጋዎች፣ አላማ የሌላችሁ መንጋ እናንተ ናችሁ መንጋ የሚባሉ እንጂ የኦሮሞ ህዝብ መንጋ አይደለም። የኦሮሞ ህዝብ መንጋ ተብሎ አይሰደብም። እናንተ መንጋዎች ናችሁ። አላማችሁን የማታውቁ፣ የምትታገሉበትን አላማ የማታውቁ፣ ከማን ጋር እንደምትታገሉ የማታውቁ፣ ኢትዮጵያ ኢትዮጵያ ትላላችሁ፣ ኢትዮጵያ የትኛው ነች ብላችሁ ስትጠየቁ የማታውቁ ዜጎች ናችሁ። Okay፣ እንጂ የኦሮሞ ህዝብ ማንነቱን የሚያውቅ፣ culture ኡን የሚያውቅ፣ የሌላውን ማንነትን የሚያከብር፣ ሀገሩን የሚያውቅ፣ ዳር ድንበሩን የሚያውቅ፣ ዳር ድንበሩ ሲነካ እንደ ንብ የሚናደፍ፣ መሪውን የሚያውቅ አላማ መር ነው። ንብን እንዴት ነው ዝንብ እንዴት ነው ንብን የሚያስተምረው አሰራር እንዴት ነው? እንደዛ እኮ ነው ትግላቸው። እኛን ሊያስተምሩን እኛ መሪያችን ስለምናውቅ ጀዋርን አውቀነው ተከተልነው። Bible ምሳሌ ወሰድኩላችሁ። ኢየሱስን ሲከተሉት አቦ እናንተ ለምንድን ነው የምትከተሉኝ? እኔ እኮ ለራሴም ቤት የለኝም ስላቸው ጌታ ሆይ አውቀን ተከተልን አሉት። እኛም አውቀን ጀዋርን ስለተከተል ስለምናቅ we know his vision reality ለብሔር ብሔረሰብ እንደምታገል ስለሚያውቁ አፋሮቹ ያከብሩታል ጀዋርን ዛሬ፣ ሶማሌዎች ያከብሩታል፣ ትግሬዎች ያከብሩታል። ዛሬ ትግሬ ጭምር ያከብሩታል ጀዋር፣ እመኑ፣ ያከብሩታል። እነሱን ያባረረው የእሱ ትግል ነው። ትግሬን እንትን ወያኔን ያባረራቸው አይደል? ዛሬ ግን ያከብሩታል። እውነት ለመናገር ቅማንት ያከብሯል፣ አገው ያከብራል። ሲዳማ ህዝብ በሙሉ 7-8 ሚሊዮን ህዝብ ያከብረዋል። ከኦሮሞ ብቻ ውጪ ኦሮሞ በሙሉ 50 ሚሊዮኑ ያከብሩታል። ለምን? ስለምናቅ አውቀነው ተከተልነው። ስትራቴጂውን አውቀነው ተከተልነው። በልጅነቱ ለትግል አላማ የያዘ ስለሆነ ተምሮ መጥቶ ድባቁን መጥቶ አባረር። ያን እሱን ገድዬ ዛሬ እዛ እኔ አስቀምጣለሁ እንዴ? ጀዋር ቢሞት እኔ አስቀምጣለሁ ወይ? እኔ ቢሞት ሌላ ሰው የሚያስቀምጥ? እዚህ ውስጥ ያሉ በሙሉ እንደ ንብ የሚናደፉ ናቸው። ተወርዋሪ ኮከቦች ናቸው። እነዚህ በሙሉ እዚህ ውስጥ ያሉ በሙሉ ኢትዮጵያ ውስጥ ያሉ እነ ቄሮች ተወርዋሪ ኮከቦች መሆኑን አያውቁትም። ተወርዋሪ ኮማንዶ መሆኑን አያውቁትም። በቃ እነሱ ልክ ትግል ኮማንዶ አሮጊቶቹ ሳይቀሩ ኮማንዶ ናቸው። They don't know። መዋቅር የላቸው፣ ዘር የላቸው። ዘር ሲጠሩ ዘመድ ጥራ ሲባል አክስት ይጠራሉ። አጎታቸውን ስሞ አያውቁም፣ አያታቸውን አያውቁም። ከየት ነው እኔ ሰው ነኝ ይላሉ። ዘሉ ነጭም ሰው ነው። ምን አውሬ የለም እኮ ምድር ላይ፣ የትም ብትሄድ ሰው ሰው ነው። አማራ ሁን ኦሮሞ ሁን ሰው ሰው ነው እንጂ ምንም የሚለየው ነገር የለም። ምንድን ነው ያንተ? በቃ እኔ ሰው ነኝ፣ ሰው ሰው በመሆኑ በቃ እኔ ሰው ነኝ። የት ነህ? ሂድ ጀርመን ሂድና እኔ ሰው ነኝ በላ። ለምን ቦታ ታጠባለህ? ሂድ ጣሊያን ሂድና ለምን ሰው ነኝ በላ። ለምን እዛ ሰፈር ትረብሸኛለህ? ብሔር ብሔረሰቡ ለምን ትረብሻለህ? አይፈልጉም። Okay፣ በቃ ልክ ምሳሌ የሚወስዱ ሰው እንግሊዝ ሀገር ውስጥ ተቀምጦ አንድ እንትኖቹ አንድ አረብ ከተማ ከንቲባ የላንደን ከንቲባ ሆኗል። እንትን ላይ ካናዳ ላይ እንትን ከተማ ከንቲባ ተመርጣለች። አሜሪካ ላይ ሰው እዛ እየኖረ ይሄ this is መጀመሪያ የአሜሪካን history አጥና፣ የአውስትራሊያን history አጥና። እነሱ የሚጠቅሱላቸው ሶስት ሀገር ብቻ ነው በዓለም ላይ፣ አራት ሀገር፦ South Africa፣ አሜሪካ፣ ካናዳ፣ አንዱን ጥቀሱልኝ። አውስትራሊያ። አራቱን ሀገር ብቻ ነው። አራቱን አውስትራሊያ እንደው ከናንተን አውጡት፣ South Africa አውጡት፣ ሶስቱን ሀገር ብቻ ነው የነሱ ምሳሌ። ለምን የጀርመንን ፖሊሲ ምሳሌ አይወስዱ? Why ለምን የካናዳን ወሰዱ? You know that እነኚህ ሀገር የ colonialist ኦች ሀገር ናቸው። ባለቤቱ አልቀው ሌላ ጠላት ስለገባበት ያን colonialist ሀገር ነው። አሜሪካም እንደዛ ነው። አውስትራሊያ ከሄዳችሁ እንግሊዞች ናቸው እዛ ያሉ። ቁጥር 2 እንግሊዞች በሉ በቃ። ስለዚህ ቁጥር 2 ያኛው እዛ ነው ያለው፣ ያኛው ሌላ ሀገር እንደዛ ነው። ስለዚህ እንደዛ ስለመሸጉ ያን ሀገር ሄደህ ጀርመንኛ ለምን ትማራለህ? መጀመሪያ ጀርመንኛ ከሄድክ you have to learn Germany። መጀመሪያ class ስገባ አባቴ ጀርመንኛ የሚባል ቋንቋ መማር ያስፈልጋል ብሎ ያስተምራል። ለምን ስለዚህ እንደዛ እኛንም ምን ለማስተማር ይፈልጋሉ? አማርኛ በሀገራችን ላይ እኛ አላለቅንም አባቴ። We are not ፈረንስ ውስጥ አይደለንም። እኛ በምድራችን በኩሽ ሀገር፣ በሶማሌ፣ በኦሮሞ፣ በአፋር፣ በቅማንት፣ በአገው ሀገር ላይ የራሴ ቋንቋ ማንነትን፣ አጎትን፣ ስመ አክስትን መጥራት የሚያቅት ሰውዬ መጥተህ ቅድመ አያት ሰባት ስምንት፣ እኔ አሁን የአያቴ መሬት አለ። ቅድመ የሰባት አያቴም እዛ መሬት አካባቢ ነው የተወለደው። ስጠይቀው እኔ እዚህ ነበሩ really ድሮም እዚህ ነበርን አለኝ አባቴ። ቅድመ አያቴም እዛ ነበሩ። በቃ እዚች ጓ ነው አውቃለሁ። ሰባት ስምንት አባትም ብቆጥር አጥንቱን ቆጥሬ ባውጣ እዛው ናቸው፣ የትም አልሄዱም። እነዚህ ሰዎች የት ናቸው? ከየት ነው የተፈለፈሉ ብትላቸው they don't know, they don't know። ስለዚህ የሚጠቅሱት ጥቅሪ የ colonialist ሀገር ነው ምሳሌ የሚወስዱት። Never ever። ስለዚህ ለንደን ከተማ ከንቲባ የሆነ አረብ እንደ አረብ ሳይሆን የሚያስበው እንደ እንግሊዛዊ ነው የሚያስበው ዛሬ ላይ። Okay፣ ኦሮሚያ ክልል የአዳማ ከንቲባ ለመሆን you have to የኦሮሞ ስነ ልቦና፣ የኦሮሞን culture፣ የኦሮሞ ማንነት ልታከብር ይገባል። በመጀመሪያ ደረጃ ቋንቋውን ልታከብር፣ ፌዴራሊዝምን ልታከብር። ለምሳሌ እኔ አሁን እዚህ አሜሪካን መጥቼ አሜሪካን ፕሬዝዳንት ቢሆን፣ የክልሉ ፕሬዝዳንት፣ የአሜሪካ ፕሬዝዳንት ቢሆን ወይ አሁን ኢላሂ ኡመር እንትን የሶማሊያ የሚኒሶታ ተወካይ ያላት እኮ ሶማልኛ ይዛ እኮ አይደለም ሶማሌ የሚኒሶታ ተወካይ ሆነችው። ሶማልኛ ተናግራ እኮ አይደለችም። ይሄ colonizer ልክ ወልጋዳ ፊደል ይጽፋል፣ አንድ ሃይማኖት ይከተላል። ከዛ በኋላ በቃ በእግዚአብሔርና በእኔ መሀል ደላላ ሆኖ ይመጣና ምን እኔ ከንቲባ ካልሆንኩ፣ ከተማ ከንቲባ ካልሆንኩ ይላል። ኦሮሚያ ትችላለህ? ኧረ አላቅም አባቴ። ስለዚህ በል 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 በላሽ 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 በል። ሶማልኛ ተናግረህ ዛሬ እዚህ ሶማልኛ ብቻ ተናግረህ አሜሪካ state ተወካይ ልትሆን ትችላለህ? Never ever። ስለዚህ አትችልም። ይሄንን ንገሯቸው። Underline ቆቅ እስክላቸው እስከ ዶቃ ማሰሪያ ነው የሚሉት። ቆቅ እስክላቸው ንገራቸው። አይገባቸውም መቼም። ስለዚህ አውቆ ነው የተኛ መቼም መቀስቀስ። እኛ ስራችን እንቀጥላለን። ውሾቹ ይጮዋሉ፣ ግመሉ ይሄዳል። ይሄ ነው። ስለዚህ የኦሮሞ ልጆች በርቱ። ይሄው ነው። ስለዚህ ፖለቲካቸው የትም የማይሸጥ የማይጋገር ፖለቲካ በመሆኑ እኛ ይሄን ከነቃንባቸው የተበላበት እቁብ መሆኑን ይረዱ። አሁንም ንገሯቸው። አይገባቸውም መቼም፣ አውቆ ነው የተኛ፣ ምንም ልታደርገው አይችልም። ተኙ አልተኙ የራሳቸው ጉዳይ። ዳና አደሩልኝ። ይሄ ነው ያለው ሀቅ፣ ይሄ ነው። ፌዴራሊዝም ይቀጥላል። ፌዴራሊዝም አይቀጥልም ካለ ለፌዴራሊዝም ጠላት እንዋገዋለን። We are ready to fight for federalism። ይሄ ፌዴራሊዝም እኛ ተስማምቶናል። እኛ የጭቆናውን የውሸት ፌዴራሊዝም መሆኑን ነው የጠላ ነው። Democratize ይሁን ብለን ነው ቄሮች የሞቱ፣ ስራችን ያጣንበት፣ የተሰደድንበት እንጂ ማንም ወሮ በላ ዲቃላ ውጪ ሲቆይ የነበረ፣ ሲሸረሙጥ የነበረ ዛሬ በክልላችን ገብቶ በክልላችን እንዲበጠበጥ አንፈቅድለትም። Never ever። ይሄ ነው ያለው ነገር።
Erguma dhaloonni falmatee maala yaadaan yaaddessa malee lola malee tolaan hin galtu si baree. Erguma dhaloonni falmatee maala yaadaan yaaddessa malee lola malee tolaan hin galtu si baree.
Thank you.
Birraa roobee baranaa otoo dimimmisuu gara barii dukkanaa ifaa walagarraa wareegama lubbuu kanfalaa kunoo har'aas keenye gadi laafnu jalaa jabeeffadhu dallaa jalqabdee abdiin kutinii akkaamtee Sun kun qilee nu gata, booda maqaan nu badaa. Qawwee ishiin sodaatini, burree gaara mul'ataa irratti leenca galaa diina kuffisuutu nu falaa. Qawwee ishiin sodaatini, burree gaara mul'ataa irratti leenca galaa diina kuffisuutu nu falaa. Yaa barra malkaarra gamanaa, yaa warra tulluurra gamasii, muka qilxuuti kan garbiitti magarte. Barri baranaa kun akkamii siin ta'uu dide.
Kiyyoo sitti ta'e.
Akka garaan nu tokko taane agartee. Barri baranaa kun
Dabarsaa fi haadhagaan ilmaan Oromoo marti keessan. Mucheem Oromoon waan hin qabanne hin jiru. Naasaa qabannee, lafa qabannee, miidiyaa qabannee kana nu harkaa buusuuf deemanii bar. Oromoo yoo hin jiraanne miidiyaan illee hin jiru, Facebook illee hin jiru, namni isaan laalus hin jiru. Lakkoofsa hin qaban namoonni kunniin.
Tokko taane agartee. Barri baranaa kun akkamii sii ta'uu dide kiyyoo natti tatte akka garaan nu tokko taane agartee.
ይሄ እንግዲህ ቱለማ ልጅ ነው። ሸዋ ተነስ የምትለው ልጅ ነው። ይሄ እንዲህ የዘፈነው ጫላ ይባላል። ተዋወቁት፣ በደንብ የማታውቁት ጫላ ይባላል። የአምቦ ልጅ ነው። ምርጥ የአምቦ ልጅ ነው። እንዲህ የዘፈነው ምርጥ ኦሮሞ።
Yaa duumessa gannaa roobuudhaaf calaqqisaa dide sanyiinis biqiluu warras kunoo ni bubbisaa. Maali malli waatu dhibe maali malli. Silaas
በቃ ስድባቸው በስድብ ዲግሪ ያላቸው ቦቲያ ጋላ በቃ ይሄ እኮ የመሸነፍ ምልክት ነው። እኛ ይህን ስለምናውቅ ላሽ በሉት ይሄን ቆሻሻ ብለን ረግጠን አልፈነዋል። Racist ይሉላል። ይሄ racist እንደዚህ አይጻፍም። ሮማን ከበደ ይሄ resistance የምጽፍ ይመስል racist። እኔ racist አይደለሁም። Thank you.